ልጆች እንጸልያለን። ከዛ በኋላ ወንድማችን ዘላለም የእግዚአብሔርን ቃል ያመጣልናል። ምንም ዘላለምን ማስተዋወቅ ስለማያስፈልገኝ ብዙ አላስተዋውቀውም። ተባባሪ አባላችን ነው ቸርቻችን እና ጌታ ይባርክ። Children, this is your time. Pray for you. ከዛ በኋላ እነሱም ባርከናቸው ክፍላቸው ከሄዱ በኋላ
እንደምን አደራችሁ? እግዚአብሔር ይመስገን። Good morning, children. Are you ready to talk to Jesus? Okay, then we're gonna stand still. ከአሜንዬ ጋር ሆነን ለልጆች እንጸልይላቸዋለን። አሜንዬ ከ Rainbow class ነው የምትመጣው። ጌታ ይባርካት። አሜን።
እጃችሁን አንስታችሁ ልጆቹን እንባርክ። Dear Lord, thank you for this day. Thank you for everything you've given us. Bless these children, Lord, and help them to know you more, and let them listen and pay attention in class and be eager to know you and be hungry to know your word, Lord. Thank you for everything you've done for us and for these kids, Lord, and let them show the world and let them shine their light for you, Jesus Christ. Thank you for everything you've done for them, Lord, and help them to become more like you, Lord, and to ignore the world and everything it gives them, and to go towards you, Lord, and help them reject the things that their friends may give to them, and let them show you through what they say, Lord. Thank you for everything you've done for them, and let them have a good time in class and today, Lord, and bless their week at school, Lord. Thank you for everything. In Jesus' name I pray, amen.
ደህና ሰነበታችሁ። አሜን። የምስጋና ሰሞን ላይ ነበርን። እግዚአብሔርን ስናመሰግን ቆይተናል። ከፊታችን ደግሞ ሌላ እግዚአብሔርን የምናመሰግንበት ምክንያት አለን። የገና ጊዜ እየቀረበ ነው። ስለዚህ በእነዚህ በሁለት ሀሳቦች መካከል ሆኜ አንድ ሀሳብ እንድንካፈል እፈልጋለሁ። የምስጋና ጊዜን ጨርሰናል። ምስጋና ሁልጊዜ የሚቀጥል ነገር ነው። የልደት ጊዜ ከፊታችን አለ። ወደዚያም የሚያሻግረን ሀሳብ እንዲሆን የምንካፈለው ቃል እነዚህን ሁለት ነገሮች እንደሚይዝ ተስፋ አደርጋለሁ። አንደኛ ጴጥሮስ እናወጣና ያንን ቃል አነባለሁ። አንደኛ ጴጥሮስ ምዕራፍ 2 ቁጥር 9ና 10 አነባለሁ። እንዲህ ይላል፣ እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁን የእርሱን በጎነት እንድትነግሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ። እናንተ ቀድሞ ወገን አልነበራችሁም፣ አሁን ግን የእግዚአብሔር ወገን ናችሁ። እናንተ ምሕረት ያገኛችሁ አልነበራችሁም፣ አሁን ግን ምሕረትን አግኝታችኋል። እግዚአብሔር አምላክ አንተ መልካም አምላክ ነህ። ከመልካምነትህ የተነሳ ወገን ያልነበርነውን እኛን ወገን ስላደረግከን፣ ምሕረት ያልነበረንን ምሕረት የማይገባንን እኛን በምሕረት ዓይኖችህ ያየህን፣ ነቀፌታችንን ከኛ አስወግደህ ያንተ ዘመዶች ያንተ ወገኖች ያደረግከን እጅግ አድርገን እናመሰግናለን። ከጸጋ የተነሳ ብቻ፣ ከመልካምነት የተነሳ ብቻ እኛ ያንተ ልጆች ሆነናል። ስለዚህ እናመሰግናለን። ስናመሰግንህ ነበርን። እግዚአብሔር ሆይ ምክንያት አግኝተን ከትናንት በስቲያም በዚህ ስፍራ አንተን አመለክንህ፣ አመሰገንህ፣ ዘመርን። እግዚአብሔር ሆይ አወደስንህ፣ ደስ አለን። ስላደረክልን ብዙ መልካም ነገሮች አስበን ሐሴት አደረግን። አንተ የመልካም ነገሮች ሁሉ ምንጭና የመልካም ነገሮች ሁሉ ሰጪ ነህ። ስለዚህ እንደገና እናመሰግናለን።
ከፊታችን ደግሞ ትልቅ የምስጋና ምክንያት ስላደረክልን
ከፊታችን ደግሞ ትልቅ የምስጋና ምክንያት ስላደረክልን
አንተ ጌታ ኢየሱስ አምላክ ሳለህ በአምላክነትህ ላይ ስጋን ልትለብስ
አንተ ጌታ ኢየሱስ አምላክ ሳለህ በአምላክነትህ ላይ ስጋን ልትለብስ፣
ስጋ ሊኖርህ ኃጢአታችንን በስጋ ላይ ልትሸከም ደም ሊኖርህ በደምህ የበደላችንና የኃጢአታችንን ስርየት ልታስገኝ ሰው ሆነህ የመጣህበትን ስጋ ለብሰህ የመጣህበትን ይህንን እውነት እንድናስብ ጊዜ ስለሰጠህን እናመሰግናለን።
ስጋ ሊኖርህ፣ ኃጢአታችንን በስጋ ላይ ልትሸከም፣ ደም ሊኖርህ፣ በደምህ የበደላችንና የኃጢአታችንን ስርየት ልታስገኝ ሰው ሆነህ የመጣህበትን፣ ስጋ ለብሰህ የመጣህበትን ይህንን እውነት እንድናስብ ጊዜ ስለሰጠን እናመሰግናለን።
ይህ እውነት ሁል ጊዜ እንዲገባ እንጸልያለሁ።
ይህ እውነት ሁልጊዜ እንዲገባ እንጸልያለን።
እግዚአብሔር ሆይ ቃልህን ልንሰበሰብ እንዲህ አይነት ጊዜ ስለሰጠህን፣ እረፍትን ስለሰጠህን፣ ጸጥና ዝግ ብለን አንተን የምናመልክበትን መንፈስ ስለሰጠህን እናመሰግናለን።
እግዚአብሔር ሆይ ቃልህን ልንሰበሰብ እንዲህ አይነት ጊዜ ስለሰጠህን፣ እረፍትን ስለሰጠህን፣ ጸጥና ዝግ ብለን አንተን የምናመልክበትን መንፈስ ስለሰጠህን እናመሰግናለን።
አስተምረን እግዚአብሔር ሆይ በእግሮች ስር አለን።
አስተምረን እግዚአብሔር ሆይ በእግሮችህ ስር አለን።
እንደ ማርያም
እንደ ማርያም
ያንተን እውነት አሰማን።
ያንተን እውነት አሰማን።
በእውነት ደግሞ እንኖር ዘንድ ጸጋ ይብዛልን።
በእውነት ደግሞ እንኖር ዘንድ ጸጋ ይብዛልን።
በኢየሱስ ክርስቶስ በጌታችን ስም አሜን።
በኢየሱስ ክርስቶስ በጌታችን ስም።
እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁን የእርሱን በጎነት ልትነግሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ።
እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁን የእርሱን በጎነት ልትነግሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ።
ለርስቱ የተለየ ምን?
ለርስቱ የተለየ ምን?
ለርስቱ የተለየ ቃሉ ደስ ይላል።
ለርስቱ የተለየ ቃሉ ደስ ይላል።
ወገን የሚለው ቃል
ወገን የሚለው ቃል
ያችን ነገር ረሳት።
እቺ ነገር ረሳኋት።
ለርስቱ የተለየ ወገን።
ለርስቱ የተለየ ወገን።
በብዙ ትርጉሞች ይሄ ወገን የሚለው ቃል የለም።
በብዙ ትርጉሞች ወገን የሚለው ቃል የለም።
በአማርኛ ቃሉን ወደድኩት። ወገን ይላል።
በአማርኛ ቃሉን ወደድኩት። ወገን ዘመድ ማለት ነው አይደል?
ዘመድ ማለት ነው አይደለም? ወገን ማለት
ወገን ማለት
በግሪኩም በተጻፈበት ቋንቋ እንደዛ አይደለም የሚለው።
በግሪኩም በተጻፈበት ቋንቋ እንደዛ አይደለም የሚለው።
በዚያ ቋንቋም ሕዝብ ነው የሚለው።
በዚያ ቋንቋም ሕዝብ ነው የሚለው።
ለርስቱ የተለየ ሕዝብ አደረጋችሁ ነው የሚለው።
ለእርሱ የተለየ ሕዝብ አደረጋችሁ ነው የሚለው።
ትክክለኛ ቃል ነው ያ ቃል። ሕዝብ ነን።
ትክክለኛ ቃል ነው ያ ቃል፣ ሕዝብ ነን።
ግን አማርኛውን ውድድ አደረግኩት።
ግን አማርኛውን ውድድ አደረግኩት።
ወገን አደረገን። የእሱ ምኖች አደረገን?
ወገን አደረገን። የእሱ ምኖች አደረገን?
ዘመዶቹ አደረገን።
ዘመዶቹ አደረገን።
የእሱ የስጋው የማንነቱ ተካፋዮች አደረገን።
የእሱ የስጋው የማንነቱ ተካፋዮች አደረገን።
የእሱ የስልጣኑ ተካፋዮች አደረገን።
የእሱ የስልጣኑ ተካፋዮች አደረገን።
ደስ የሚል ቃል ነው። ዘመዶቹ አደረገን።
ደስ የሚል ቃል ነው። ዘመዶቹ አደረገን።
ጥቂት ዘመዶች ያልሆኑ ሊሆኑም ያልተገባቸው ግን ዘመዶች ያደረጋቸውን ሰዎች እንድንመለከት እፈልጋለሁ።
ጥቂት ዘመዶች ያልሆኑ ሊሆኑም ያልተገባቸው ግን ዘመዶች ያደረጋቸውን ሰዎች፣
ዘመድ ወይም ወገን ሊሆኑ ያልተገባቸው ሰዎች ሲመረጡ
ዘመድ ወይም ወገን ሊሆኑ ያልተገባቸው ሰዎች ሲመረጡ፣
የምርጫ ጉዳይ ምርጫ ነው የጨረስነው አይደለም? የፕሬዝዳንት ምርጫ ተመረጠና ተጨረሰ።
የምርጫ ጉዳይ ምርጫ ነው የጨረስነው አይደለም? የፕሬዝዳንት ምርጫ ተመረጠና ተጨረሰ።
ስለዚህ አንዳንድ ጊዜ ምርጫ የሚባለው ነገር በጣም አስቸጋሪ ነው።
ስለዚህ አንዳንድ ጊዜ ምርጫ የሚባለው ነገር በጣም አስቸጋሪ ነው።
ያልተጠበቀ ነገር ይመረጣል።
ያልተጠበቀ ነገር ይመረጣል።
ብዙ ሰዎች ትራምፕ ይመረጣል ብለው አልጠበቁም።
ብዙ ሰዎች ትራምፕ ይመረጣል ብለው አልጠበቁም።
ይሄ እውነት ነው። ብዙ ሰዎች አልጠበቁም።
ይሄ እውነት ነው። ብዙ ሰዎች አልጠበቁም።
እውነትም ስንመለከት ደግሞ ይሄ ሁለት የምርጫ ስያሜ አለ፣ የ popular vote እና electoral vote የሚባል።
እውነትም ስንመለከት ደግሞ ይሄ ሁለት የምርጫ ስያሜ አለ፣ የ popular vote እና electoral vote የሚባል።
በ popular vote አሁንም እየመራች ያለችው ማን ናት?
በ popular vote አሁንም እየመራች ያለችው ማን ናት?
ሂለሪ ናት። ግን electoral vote ኡ ማንን መርጧል?
ሂለሪ ናት። ግን electoral vote ኡ ማንን መርጧል?
በብዙ አዋንስ ሰጥቶ አሸንፏት ተመርጧል።
በብዙ አዋንስ ሰጥቶ አሸንፏት ተመርጧል።
የምርጫ ጉዳይ በጣም አስቸጋሪ ነገር ነው።
የምርጫ ጉዳይ በጣም አስቸጋሪ ነገር ነው።
የእኛንም ምርጫ እንድንመለከት ስለፈለግኩ ነው።
የእኛንም ምርጫ እንድንመለከት ስለፈለግኩ ነው።
መመረጥ ያልተገባን ሰዎች ነን የተመረጥነው።
መመረጥ ያልተገባን ሰዎች ነን የተመረጥነው።
የእግዚአብሔር ወገን የሆንነው፣ የእግዚአብሔር ዘመድ የተደረግነው።
እግዚአብሔር ወገን የሆነ፣ የእግዚአብሔር ዘመድ የተደረግነው።
ይህንን እውነት እንድንካፈል እፈልጋለሁ።
ይህንን እውነት እንድንካፈል እፈልጋለሁ።
ወገን ያልነበሩ ሰዎች ወገን የሚሆኑባቸው የተለያዩ መንገዶች አሉ።
ወገን ያልነበሩ ሰዎች ወገን የሚሆኑባቸው የተለያዩ መንገዶች
ወገን ያልተደረጉ ሰዎች ወገን ሲሆኑ በሀገራችን ይሄ የማደጎ ስርዓት አለ አይደለም?
ወገን ያልተደረጉ ሰዎች ወገን ሲሆኑ፣ በሀገራችን ይሄ የማደጎ ስርዓት አለ አይደል?
የጉዲፈቻ ስርዓት። ወገን ያልነበሩ ሰዎች የዚያ ሰው ወይም የዚያ ቤተሰብ አካል የሚሆኑበት መንገድ ነው የጉዲፈቻ ወይም በጣም በአሜሪካ በጣም በጣም ብዙ የታወቁ ሰዎች አሉ በጉዲፈቻ ወገን የተደረጉ ወይም ጥቂቶቹን ተመልከቷቸው።
የጉዲፈቻ ስርዓት። ወገን ያልነበሩ ሰዎች የዚያ ሰው ወይም የዚያ ቤተሰብ አካል የሚሆኑበት መንገድ ነው የጉዲፈቻ ወይም በጣም በአሜሪካ በጣም በጣም ብዙ የታወቁ ሰዎች አሉ በጉዲፈቻ ወገን የተደረጉ። ወይም ጥቂቶቹን ተመልከቷቸው።
ቤብ ሩት በጣም የታወቀው የቤዝቦል ተጫዋች፣ ዴቭ ቶማስ የዌንዲስ ሬስቶራንት መስራች፣ First Lady ናንሲ ሬገን፣ First Lady ኤሊኖር ሩዝቬልት፣ ማሪሊን ሞንሮ የማደጎ ልጆች ናቸው።
ቤብ ሩት በጣም የታወቀው የቤዝቦል ተጫዋች፣ ዴቭ ቶማስ የዌንዲስ ሬስቶራንት መስራች፣ First Lady ናንሲ ሬገን፣ First Lady ኤሌኖር ሩዝቬልት፣ ማሪሊን ሞንሮ የማደጎ ልጆች ናቸው።
ፕሬዚደንት ጀራልድ ፎርድ፣ ፕሬዚደንት ቢል ክሊንተን የማደጎ ልጅ ነው።
ፕሬዚደንት ጀራልድ ፎርድ፣ ፕሬዚደንት ቢል ክሊንተን የማደጎ ልጅ ነው።
አያቱ ነው ማደጎ አድርጎ ወስደው ያሳደጉት።
አያቱ ነው ማደጎ አድርጎ ወስደው ያሳደጉት።
ስቲቭ ጆብስ አይፎን፣
ስቲቭ ጆብስ አይፎን፣
ኤድጋር አላን ፖ የታወቀ ደራሲ ጸሐፊ፣ ሌሎችም ብዙ መጥራት እንችላለን።
ኤድጋር አላን ፖ የታወቀ ደራሲ፣
እነዚህ ምኖች ናቸው?
ሌሎችም ብዙ መጥራት እንችላለን።
የማደጎ ልጆች ናቸው።
እነዚህ ምኖች ናቸው? የማደጎ ልጆች ናቸው።
ወገን ያልነበሩ ወገን ተደርገው ያደጉ ሰዎች ናቸው።
ወገን ያልነበሩ ወገን ተደርገው ያደጉ ሰዎች ናቸው።
ከዚህ ውጪ ሌሎች ሰዎችንም ብንወስድ ኔልሰን ማንዴላ የማደጎ ልጅ ነው።
ከዚህ ውጭ ሌሎች ሰዎችን ብንወስድ ኔልሰን ማንዴላ የማደጎ ልጅ፣
ቶልስቶይ የታወቀው የራሽያ ደራሲ የማደጎ ልጅ ነው።
ቶልስቶይ የታወቀው የራሽያ ደራሲ፣
እንደዚህ ያሉ በርካታ ሰዎችን መጥራት እንችላለን።
እንደዚህ ያሉ በርካታ ሰዎች
ጌታ በተወለደ ዘመን የነበሩ በሮም መንግስት ውስጥ ይሄ የማደጎ ስርዓት ትልቅ ስፍራ የተሰጠው በሕጉ ውስጥ በሕገ መንግስቱም ውስጥ የገባ ስርዓት ነው።
ጌታ በተወለደ ዘመን የነበሩ በሮም መንግስት ውስጥ ይሄ የማደጎ ስርዓት ትልቅ ስፍራ የተሰጠው በሕግ ውስጥ በሕገ መንግስቱም ውስጥ የገባ ስርዓት ነው።
በተለምዶ ማደጎ የተለመደ ነገር ነው።
በተለምዶ ማደጎ የተለመደ ነገር ነው።
የመጀመሪያው የሮም ቄሳር አውግስጦስ ቄሳር የማደጎ ልጅ ነበር።
የመጀመሪያው የሮም ቄሳር አውግስጦስ ቄሳር የማደጎ ልጅ ነበር።
ከቄሳር ከአውግስጦስ ቄሳር ቀጥሎ ቄሳር የሆነው ጢባሪዮስ ቄሳር የሚባለው ሁለተኛው ቄሳር የአውግስጦስ ቄሳር የማደጎ ልጅ ነበር።
ከቄሳር ከአውግስጦስ ቄሳር ቀጥሎ ቄሳር የሆነው ጢባሪዮስ ቄሳር የሚባለው ሁለተኛው ቄሳር የአውግስጦስ ቄሳር የማደጎ ልጅ ነበር።
ማደጎ በሕጉ ውስጥ ትልቅ ስፍራ የተሰጠው
ማደጎ በሕጉ ውስጥ ትልቅ ስፍራ የተሰጠው
ደንብ ነው፣ ባህልም ነው።
ደንብ ነው፣ ባህልም ነው።
ብዙ ጊዜ በማደጎ የሚወሰዱት ሕፃናት ናቸው አይደለም?
ብዙ ጊዜ በማደጎ የሚወሰዱት ህጻናት ናቸው አይደል?
ልጆች ናቸው፣ ትንንሾች ነው።
ልጆች ናቸው፣ ትንንሾች ነው።
ተወስደው ለነሱ ሲባል በሐዘኔታ ሲባል ነው የሚደረገው ያ ስርዓት።
ተወስደው ለእነሱ ሲባል በሀዘኔታ ሲባል ነው የሚደረገው ያ ስርዓት።
አሳዳጊ ከሌላቸው፣ ወላጆቻቸው ከሞቱባቸው፣ በችግር የተጣሉ ልጆች ከሆኑ እነዚያን ነው ወስደው የሚያሳድጓቸው።
አሳዳጊ ከሌላቸው፣ ወላጆቻቸው ከሞቱባቸው፣ በችግር የተጣሉ ልጆች ከሆኑ እነዚያን ነው ወስደው የሚያሳድጉ።
በሮማውያን ስርዓት ግን ማደጎ ወይም ይሄ ጉዲፈቻ የሚባለው ስርዓት፣ ይሄ ልጅ አድርጎ የመውሰድ ስርዓት እንደዛ አይደለም።
በሮማውያን ስርዓት ግን ማደጎ ወይም ይሄ ጉዲፈቻ የሚባለው ስርዓት፣ ልጅ አድርጎ የመውሰድ ስርዓት እንደዛ አይደለም።
አንዳንድ ጊዜ ትልልቅ ሰዎችንም ይወስዳሉ።
አንዳንድ ትልልቅ ሰዎችንም ይወስዳሉ።
አግብተው የወለዱ ሰዎችንም ልጆች አድርገው ይወስዳሉ።
አግብተው የወለዱ ሰዎችንም ልጆች አድርገው ይወስዳሉ።
ያንን የሚያደርጉት ወይ እነዚያ ሰዎች ልጆች ስለሌሏቸው እና ያላቸውን ንብረት፣ ስልጣን፣ ንግስና ከሆነ ንግስናውን፣ ሌላውንም ነገር ስማቸውን፣ ዝናቸውን ለማስተላለፍ ስለሚፈልጉ ነው።
ያንን የሚያደርጉት ወይ እነዚያ ሰዎች ልጆች ስለሌሏቸው እና ያላቸውን ንብረት፣ ስልጣን፣ ንግስና ከሆነ ንግስናውን፣ ሌላውንም ነገር ስማቸውን፣ ዝናቸውን ለማስተላለፍ ስለሚፈልጉ ነው።
ወይም
ወይም
ከዚያ ወገን ጋር ወዳጅ ለመሆን ስለሚፈልጉ ነው።
ከዚያ ወገን ጋር ወዳጅ ለመሆን ስለሚፈልጉ እነዚህ ናቸው እነዚያን ሰዎች የራሳቸው አድርገው እንዲወስዷቸው የሚያስደርጓቸው።
እነዚህ ናቸው እነዚያን ሰዎች የራሳቸው አድርገው እንዲወስዷቸው የሚያስደርጓቸው። እኛ ወደ ጌታ የመጣንበትን ይህንን የልጅነት ስርዓት የልጅነት ስልጣን ስንመለከት ግን
እኛ ወደ ጌታ የመጣንበትን ይህንን የልጅነት ስርዓት የልጅነት ስልጣን ስንመለከት ግን
ምንም እኛን የሚያስመርጠን ነገር ኖሮ አይደለም።
ምንም እኛን የሚያስመርጠን ነገር ኖሮ አይደለም።
እግዚአብሔር ግን ከቸርነቱ የተነሳ እንዲሁ ዘመዶቹ አደረገን።
እግዚአብሔር ግን ከቸርነቱ የተነሳ እንዲሁ ዘመዶቹ አደረገን።
ከቸርነቱ የተነሳ ዘመዶቹ ያደረጋቸውን ጥቂት ሰዎች አብረን እንድንመለከት እፈልጋለሁ።
ከቸርነቱ የተነሳ ዘመዶቹ ያደረጋቸውን ጥቂት ሰዎች አብረን እንድንመለከት እፈልጋለሁ።
የገና ጊዜ ነው እንግዲህ ከፊታችን ያለውና እስኪ ወደ ማቴዎስ ምዕራፍ 1 እንሂድ።
የገና ጊዜ ነው ፊታችን ያለውና እስኪ ወደ ማቴዎስ ምዕራፍ 1 እንሂድ።
ማቴዎስ ምዕራፍ 1
ማቴዎስ ምዕራፍ 1
ከ1 ጀምሮ እስከ 6 ድረስ ብቻ ያለውን አነባለሁ።
እስከ 6 ድረስ ብቻ ያለውን አነባለሁ።
እንዲህ ይላል።
እንዲህ ይላል።
የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ ትውልድ መጽሐፍ።
የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ ትውልድ መጽሐፍ።
አብርሃም ይስሐቅን ወለደ፣ ይስሐቅም ያዕቆብን ወለደ፣ ያዕቆብም ይሁዳንና ወንድሞቹን ወለደ።
አብርሃም ይስሐቅን ወለደ፣ ይስሐቅም ያዕቆብን ወለደ፣ ያዕቆብም ይሁዳንና ወንድሞቹን ወለደ።
ይሁዳም ከትዕማር ፋሬስንና ዛራን ወለደ።
ይሁዳም ከትዕማር ፋሬስንና ዛራን ወለደ።
ፋሬስም ኤስሮምን ወለደ፣ ኤስሮምም አራምን ወለደ።
ፋሬስም ኤስሮምን ወለደ፣ ኤስሮምም አራምን ወለደ።
አራምም አሚናዳብን ወለደ፣ አሚናዳብም ነአሶንን ወለደ።
አራምም አሚናዳብን ወለደ፣ አሚናዳብም ነአሶንን ወለደ።
ነአሶንም ሰልሞንን ወለደ።
ነአሶንም ሰልሞንን ወለደ።
ሰልሞንም ከራኬብ ቦኤዝን ወለደ።
ሰልሞንም ከራኬብ ቦኤዝን ወለደ።
ቦኤዝም ከሩት ኢዮቤድን ወለደ።
ቦኤዝም ከሩት ኢዮቤድን ወለደ።
ኢዮቤድም እሴይን ወለደ። እሴይም ንጉሥ ዳዊትን ወለደ።
ኢዮቤድም እሴይን ወለደ። እሴይም ንጉሥ ዳዊትን ወለደ።
ንጉሥ ዳዊትም ከኦርዮ ሚስት ሰለሞንን ወለደ።
ንጉሥ ዳዊትም ከኦርዮ ሚስት ሰለሞንን ወለደ።
ሰለሞንም ይቀጥላል።
ሰለሞንም ይቀጥላል።
በዚህ ክፍል ውስጥ የተዘረዘሩ ሰዎች አሉ።
በዚህ ክፍል ውስጥ የተዘረዘሩ ሰዎች አሉ።
በእነዚህ ሰዎች ዝርዝር ውስጥ የተጻፉ አራት ሴቶች አሉ።
በእነዚህ ሰዎች ዝርዝር ውስጥ የተጻፉ አራት ሴቶች አሉ።
ቁጥር 3 ላይ ይሁዳም ከትዕማር ፋሬስንና ዛራን ወለደ ይላል።
ቁጥር 3 ላይ ይሁዳም ከትዕማር ፋሬስንና ዛራን ወለደ።
ቁጥር 5 ላይ ሰልሞንም ከራኬብ ቦኤዝን ወለደ፣ ቦኤዝም ከሩት ኢዮቤድን ወለደ።
ቁጥር 5 ላይ ሰልሞንም ከራኬብ ቦኤዝን ወለደ። ቦኤዝም ከሩት ኢዮቤድን ወለደ።
ቁጥር 6 እሴይም ንጉሥ ዳዊትን ወለደ፣ ንጉሥ ዳዊትም ከኦርዮ ሚስት ሰሎሞንን ወለደ።
6 እሴይም ንጉሥ ዳዊትን ወለደ። ንጉሥ ዳዊትም ከኦርዮ ሚስት ሰሎሞንን ወለደ።
እነዚህ ናቸው አራቱ ሴቶች። እነማን ናቸው?
እነዚህ ናቸው አራቱ ሴቶች። እነማን ናቸው?
ትዕማር፣
ትዕማር፣
ራኬብ፣ ሩት፣ የኦርዮ ሚስት።
ራኬብ፣ ሩት፣ የኦርዮ ሚስት።
ስሟም አልተጠቀሰም። ስሟን እናውቃታለን፣ ግን እዚህ ቦታ ላይ ስሟም አልተጠቀሰም።
ስሟም አልተጠቀሰም፣ ስሟን እናውቃታለን፣ ግን አልተጠቀሰችም።
አራት ሴቶች።
ይህች ሴት አራት ሴቶች።
በሌሎቹ እንደሆነው ሴቶቹ ሳይጠቀሱ የአባቶቻቸውና የልጆቻቸው ስም ብቻ ይጠቀስ ነበር።
በሌሎቹ እንደሆነው ሴቶቹ ሳይጠቀሱ የአባቶቻቸውና የልጆቻቸው ስም ብቻ ይጠቀስ ነበር።
ለምሳሌ አብርሃም ይስሐቅን ወለደ እንደተባለ ይሁዳም ፋሬስንና ዛራን ወለደ ማለት ይችል ነበር፣ ትዕማር ሳትጨመር።
ለምሳሌ አብርሃም ይስሐቅን ወለደ እንደተባለ ይሁዳም ፋሬስንና ዛራን ወለደ ማለት ይችል ነበር፣ ትዕማር ሳትጨመር።
ወይም ሰልሞን ቦኤዝን ወለደ ራኬብ ሳትጨመር፣ ወይም ቦኤዝ ከሩት ሳይባል ቦኤዝ
ወይም ሰልሞን ቦኤዝን ወለደ ራኬብ ሳትጨመር፣ ወይም ቦኤዝ ከሩት ሳይባል ቦኤዝ
ኢዮቤድን ወለደ መባል ይችል ነበር።
ኢዮቤድን ወለደ መባል ይችል ነበር።
ግን እነዚህ ሴቶች ገቡ እዚያ ውስጥ።
ግን እነዚህ ሴቶች ገቡ።
ለምን ገቡ? እነዚህ ሴቶች እኮ ታሪክ ያላቸው ሴቶች አይደሉም።
እነዚህ ሴቶች ታሪክ ያላቸው ሴቶች አይደሉም።
አላቸው ታሪክ፣ ግን ጥሩ ታሪክ የሌላቸው ሴቶች ናቸው።
አላቸው ታሪክ፣ ግን ጥሩ ታሪክ የሌላቸው ሴቶች ናቸው።
አራቱም ሴቶች።
አራቱም ሴቶች።
እነዚህ ሲጠቀሱ ሌሎቹ ደግሞ መልካም የሆኑት ሴቶች አልተጠቀሱም።
እነዚህ ሲጠቀሱ ሌሎቹ ደግሞ መልካም የሆኑ ሴቶች አልተጠቀሱም።
ለምሳሌ አብርሃም ከሳራ ይስሐቅን ወለደ አልተባለም።
አብርሃም ከሳራ ይስሐቅን ወለደ አልተባለም።
ሳራ አልተጠቀሰችም።
ሳራ አልተጠቀሰችም።
ወይም ይስሐቅም ከርብቃ
ወይም ይስሐቅም ከርብቃ
ያዕቆብን ወለደ አልተባለም።
ያዕቆብን ወለደ
ወይም ያዕቆብ ከልያ
ወይም ያዕቆብ ከልያ
ይሁዳን ወለደ አልተባለም።
ይሁዳን ወለደች ወለደ አልተባለም።
መጠቀስ ያለባቸው ሴቶች አልተጠቀሱም።
መጠቀስ ያለባቸው ሴቶች አልተጠቀሱም።
መጠቀስ የሌለባቸው ወይም የሌለባቸው የሚመስለን ሴቶች ግን ተጠቅሰዋል።
መጠቀስ የሌለባቸው ወይም የሌለባቸው የሚመስለን ሴቶች ግን ተጠቅሰዋል።
እነዚህን ሴቶች እንድንመለከታቸው እፈልጋለሁ።
እነዚህን ሴቶች እንድንመለከታቸው ፈልጋለሁ።
ጌታ በስጋ ከይሁዳ ነገድ ይምጣ እንጂ ለካ ይሁዳዊ ብቻ አይደለም።
ጌታ በስጋ ከይሁዳ ነገድ ይምጣ እንጂ ለካ ይሁዳዊ ብቻ አይደለም።
ምክንያቱም እነዚህ ሴቶች ስንመለከታቸው የአይሁድ ሰዎች አይደሉም።
ምክንያቱም እነዚህ ሴቶች ስንመለከታቸው የአይሁድ ሰዎች አይደሉም።
ትዕማር ከነዓናዊት ናት።
ትዕማር፣
ራኬብ ከነዓናዊት ናት።
ራኬብ ከነዓናዊት ናት።
ሩት ሞዓባዊት ናት።
ሩት ሞዓባዊት ናት።
የኦሪዮ ሚስት
የኦሪዮ ሚስት ኦሪዮ ኬጢያዊ ስለሆነ ምናልባት እሷም ኬጢያዊ ሳትሆን አትቀርም።
ኦሪዮ ኬጢያዊ ስለሆነ ምናልባት እሷም ኬጢያዊ ሳትሆን አትቀርም። ምናልባት አይሁዳዊም ልትሆን ትችላለች፣ እርግጠኛ አይደለንም።
ምናልባት አይሁዳዊም ልትሆን ትችላለች፣ እርግጠኛ አይደለም።
ግን ባሏ ኬጢያዊ ነው።
ግን ባሏ ኬጢያዊ ነው።
እሷም የኬጢ ሴት ሳትሆን አትቀርም።
እሷም የኬጢ ሴት ሳትሆን አትቀርም።
ስለዚህ ጌታ ከይሁዳ ነገድ እንደ ስጋ መጣ እንጂ አይሁድ ብቻ አይደለም ማለት ነው።
ስለዚህ ጌታ ከይሁዳ ነገድ እንደ ስጋ መጣ እንጂ አይሁድ ብቻ አይደለም ማለት ነው።
ምንም ነው፣ ሞዓባዊም ነው፣ ከነዓናዊም ነው፣ የአሕዛብ ወገን ነው ማለት ነው።
ምንም ነው፣ ሞዓባዊም ነው፣ ከነዓናዊም ነው፣ የአሕዛብ ወገን ነው ማለት ነው።
እነዚህን ሴቶች በትንሽ በትንሹ እንድንመለከታቸው እፈልጋለሁ።
እነዚህ ሴቶች በትንሽ በትንሹ እንድንመለከታቸው እፈልጋለሁ።
ጊዜ ስለማይበቃን ታሪካቸው ያለበትን ቦታ አንመለከተውም።
ጊዜ ስለማይበቃን ታሪካቸው ያለበትን ቦታ።
የመጀመሪያዋ ሴት ትዕማር ናት።
የመጀመሪያ ሴት ትዕማር ናት።
ትዕማር ታሪኳን በሙሉ በዘፍጥረት ምዕራፍ 38 ታገኙታላችሁ።
ትዕማር ታሪኳን በሙሉ በዘፍጥረት ምዕራፍ 38 ታገኝ።
በዚያ አገር ባህል፣ በአይሁድ ባህል
በዚህ ሀገር ባህል፣ በአይሁድ ባህል
እና በኋላ በሕጉም ውስጥ የተጻፈ ነው።
እና በኋላ በሕጉም ውስጥ የተጻፈ ነው።
አስቀድሞ ከአይሁድ ባህልም በፊት የነበረ ባህል ነው ይሄ ባህል።
አስቀድሞ ከአይሁድ ባህልም በፊት የነበረ ባህል ነው ይሄ ባህል።
በሕጉ ውስጥ ደግሞ ተጽፎ የምናገኘው በዘዳግም ምዕራፍ 25 ውስጥ ተጽፎ እናገኘዋለን።
በሕጉ ውስጥ ደግሞ ተጽፎ የምናገኘው በዘዳግም ምዕራፍ 25 ውስጥ ተጽፎ እናገኘዋለን።
ይሄ የዋርሳ ሕግ የሚባል ነገር አለ።
ይሄ የዋርሳ ሕግ የሚባል ነገር አለ።
የዋርሳ ሕግ ማለት አንድ ሰው ሚስት ያገባል፣ ልጅ ሳይወልድ ይሞታል።
የዋርሳ ሕግ ማለት አንድ ሰው ያገባል፣ ልጅ ሳይወልድ ይሞታል።
ከሞተ የሱ ወንድም ያችን ሴት ያገባታል እና ከሷ የሚወለደው ልጅ የዚህኛው የወላጁ አባት ልጅ ሳይሆን የማን ልጅ ተብሎ ነው የሚጠራው?
ከሞተ የእሱ ወንድም ያችን ሴት ያገባታል እና ከእሷ የሚወለደው ልጅ የዚህኛው የወላጅ አባት ልጅ ሳይሆን የማን ልጅ ተብሎ ነው የሚጠራው?
የሟቹ ልጅ ተብሎ ነው የሚጠራው።
የሟቹ ልጅ ተብሎ ነው የሚጠራው።
ስለዚህ የሟቹ ስም እንዳይጠፋ የሚደረግ ስርዓት ነው።
ስለዚህ የሟቹ ስም እንዳይጠፋ የሚደረግ ስርዓት ነው።
ስም እንዳይጠፋ፣ ዘር እንዳይጠፋ፣ ርስት እንዳይጠፋ የሚደረግ ስርዓት ነው።
ስም እንዳይጠፋ፣ ዘር እንዳይጠፋ፣ ርስት እንዳይጠፋ የሚደረግ ስርዓት ነው።
ከአይሁድ ባህል አስቀድሞም የነበረ ባህል ነው ይሄ ባህል።
ከአይሁድ ባህል አስቀድሞም የነበረ ባህል ነው ይሄ ባህል።
በኋላ ወደ አይሁድ ባህልም ገብቷል። ወደ አይሁድ ባህል ብቻ አይደለም፣ ወደ ሕጉ ውስጥም ገብቷል።
በኋላ ወደ አይሁድ ባህልም ገብቷል። ወደ አይሁድ ባህል ብቻ አይደለም፣ ወደ ሕጉ ውስጥም ገብቷል።
ዘዳግም ምዕራፍ 25ን ላንብበው።
ዘዳግም ምዕራፍ 25
ዘዳግም ምዕራፍ 25 እንዲህ የሚል ቃል አለ።
እንዲህ የሚል ቃል አለ።
ዘዳግም 25 ከ5 እስከ 10።
ዘዳግም 25 ከ5 እስከ 10።
ወንድማማቾች በአንድነት ቢቀመጡ አንዱም ልጅ ሳይኖረው ቢሞት የሞተው ሰው ሚስት ሌላ ሰው ታገባ ዘንድ ወደ ውጭ አትሂድ።
ወንድማማቾች በአንድነት ቢቀመጡ አንዱ ልጅ ሳይኖረው ቢሞት የሞተው ሰው ሌላ ሰው ታገባ ዘንድ ወደ ውጭ አትሂድ።
ነገር ግን የባሏ ወንድም ወደ እርሷ ገብቶ እርሷን ያግባ፣ ከእርሷም ጋር ይኑር።
ነገር ግን የባሏ ወንድም ወደ እርሷ ገብቶ እርሷን ያግባ፣ ከእርሷም ጋር ይኑር።
የሟቹ ስም ከእስራኤል ዘንድ እንዳይጠፋ ከእርሷ የሚወለደው በኩር ልጅ በሞተው በወንድሙ ስም ይጠራ።
የሟቹ ስም ከእስራኤል ዘንድ እንዳይጠፋ ከእርሷ የሚወለደው በኩር ልጅ በሞተው በወንድሙ ስም ይጠራ።
ያም ሰው የወንድሙን ሚስት ማግባት ባይወድ ዋርሳይቱ በበሩ አደባባይ ወደሚቀመጡ ሽማግሌዎች ሄዳ ዋርሳዬ በእስራኤል ዘንድ ለወንድሙ ስም ማቆም እምቢ አለ፣ ከኔ ጋር ሊኖርም አልወደደም ትበላቸው።
ያም ሰው የወንድሙን ሚስት ማግባት ባይወድ ዋርሳይቱ በበሩ አደባባይ ወደሚቀመጡ ሽማግሌዎች ሄዳ ዋርሳዬ በእስራኤል ዘንድ ለወንድሙ ስም ማቆም እምቢ አለ፣ ከእኔ ጋር ሊኖርም አልወደደም ትበላቸው።
የከተማው ሽማግሌዎች ጠርተው ይጠይቁት።
የከተማው ሽማግሌዎች ጠርተው ይጠይቁት።
እርሱም በዚያ ቆሞ አገባት ዘንድ አልወድም ቢል ዋርሳይቱ በሽማግሌዎቹ ፊት ወደ እርሱ ቀርባ የወንድሙን ቤት በማይሰራ ሰው እንዲህ ይደረግበታል ስትል ጫማውን ከእግሩ ታውጣ፣ በፊቱም እንትፍ ትበልበት፣ በእስራኤል ዘንድ ስሙ የጫማ ፈቱ ቤት ተብሎ ይጠራ ይላል።
እርሱም በዚያ ቆሞ አገባት ዘንድ አልወድም ቢል ዋርሳይቱ በሽማግሌዎች ፊት ወደ እርሱ ቀርባ የወንድሙን ቤት በማይሰራ ሰው እንዲህ ይደረግበታል ስትል ጫማውን ከእግሩ ታውጣ፣ በፊቱም እንትፍ ትበልበት፣ በእስራኤል ዘንድ ስሙ የጫማ ፈቱ ቤት ተብሎ ይጠራ።
በሕጉም ውስጥ የገባ ስርዓት ነው።
በሕጉም ውስጥ የገባ ስርዓት ነው።
ወደ ትዕማር ታሪክ በምንመጣበት ጊዜ ይሁዳ የያዕቆብ ልጅ
ወደ ትዕማር ታሪክ በምንመጣበት ጊዜ ይሁዳ የያዕቆብ ልጅ
አንዲት ከነዓናዊት ሴት ያገባል።
አንዲት ከነዓናዊት ሴት ያገባል።
ከዚች ከነዓናዊት ሴት ሶስት ልጆች ይወልዳል።
ከዚች ከነዓናዊት ሴት ሶስት ልጆች ይወልዳል።
የመጀመሪያው ልጅ ኤር ነው።
የመጀመሪያው ልጅ ኤር ነው።
የሁለተኛው ስም አውናን ነው።
የሁለተኛው ስም አውናን ነው።
የሶስተኛው ስም ሰሎም ነው።
የሶስተኛው ስም ሰሎም ነው።
ኤር ትዕማርን ያገባል።
ኤር ትዕማርን ያገባል።
በእግዚአብሔር ፊት ክፉ ስለነበረ ኤርን እግዚአብሔር ይቀስፈዋል።
በእግዚአብሔር ፊት ክፉ ስለነበረ ኤርን እግዚአብሔር ይቀስፈዋል።
ኤር ሲሞት የማን ሚስት ትሆናለች ትዕማር?
ኤር ሲሞት የማን ሚስት ትሆናለች ትዕማር?
የወንድሙ የአውናን ሚስት ትሆናለች።
የወንድሙ የአውናን ሚስት ትሆናለች።
አውናንም ወደ እርሷ ገብቶ ከእሷ ጋር መኖር ይጀምራል።
አውናንም ወደ እርሷ ገብቶ ከእርሷ ጋር መኖር ይጀምራል።
ነገር ግን ሩካቤ በሚያደርጉበት ጊዜ፣ አብሮ በሚተኙበት ጊዜ የሚወለደው ልጅ የሱ ልጅ እንደማይሆን ስላወቀ ወደ እርሷ ከገባ በኋላ ዘሩን በምድር ያፈስ ነበር ይላል።
ነገር ግን ሩካቤ በሚያደርጉበት ጊዜ፣ አብሮ በሚተኙበት ጊዜ የሚወለደው ልጅ የሱ ልጅ እንደማይሆን ስላወቀ ወደ እርሷ ከገባ በኋላ ዘሩን በምድር ያፈስ ነበር ይላል።
ይህም በእግዚአብሔር ፊት አስጸያፊ የተጠላ ነገር ስለሆነ እግዚአብሔር እሱንም ምን አደረገው?
ይህም በእግዚአብሔር ፊት አስጸያፊ የተጠላ ነገር ስለሆነ እግዚአብሔር እሱንም ምን አደረገው?
ቀሰፈው። እሱም ሞተ።
ቀሰፈው፣
ሁለቱም በጥፋታቸው ነው የሞቱት። የትዕማር ጥፋት አይደለም። ትዕማር መልካም ሴት ናት። ስርዓቱን፣ ባህሉን፣ ሕጉን የፈጸመች ሴት ናት። አሁን ይህ ሰው በሚሞትበት ጊዜ አባትየው ፈራ። ምናልባት ለሷም ስም ሳይወጣላት አይቀርም። እቺ ባልፈጅ ሳትባል አትቀርም፣ ወይም ሌላ የሚለጠፍባት ነገር ሳይኖር አይቀርም። እና ይህች ሴት ሰሎም እስኪያድግ ድረስ ሂጂና በአባትሽ ቤት ተቀመጪ ተባለች። ሄዳ በአባቷ ቤት ተቀመጠች። ሰሎም አደገ። ባል እንዳልሆናት አየች። አንድ ቀን ይሁዳ ወደ ተምና ወደምትኖርበት አካባቢ የበጎቹን ጸጉር ሊያስቆርጥ ሊያሸልት እንደሚመጣ ሰማች። ይህንን በምትሰማበት ጊዜ ሄዳ የመበለትነቷን ልብስ አውልቃ የጋለሞታ ልብስ ለብሳ በመንገድ ዳር ተቀመጠች፣ ኤናይም በሚባል ስፍራ። እዚያ ተቀምጣ ሳለች እሱ ይሁዳ ወደ ተምና በሚያልፍበት ጊዜ በመንገድ ዳር ተቀምጣ የነበረችን ይህችን ጋለሞታ ሴት ያይና ወደ አንቺ ልግባ ይላታል። ወደ እኔ ብትገባ ምን ትሰጠኛለህ? ከበጎቼ ጠቦት እሰድልሻለሁ ይላታል። እስክትሰድልኝስ ምን መያዣ ትሰጠኛለህ? ምን ልስጥሽ ሲላት ይህንን በእጅህ ያለውን ቀለበትህን፣ አምባርህን እና በትርህን ስጠኝ ትለዋለች። ያንን ይሰጣትና ወደ እርሷ ይገባል። ከዛ ይሄዳል። በዚያ ግንኙነት ይህቺ ሴት መንታ ልጆች ታረግዛለች እና የመበለትነቷን ልብስ አውልቃ የጋለሞትነት ልብሷን አውልቃ የመበለትነት ልብሷን እንደገና ለብሳ ትሄዳለች። አረገዘች ትዕማር ተብሎ ይነገራል ለይሁዳ። አውጧትና ትቃጠል ብሎ ያዛል። አውጧትና ትቃጠል በሚልበት ጊዜ ይህንን ትልክለታለች። ለባለዚህ ሰው ነው ያረገዝኩት። በትሩን አምባሩንና ቀለበቱን ትልክለታለች። ወደ ልቡ ይመለሳል። ይህ ሰው እኔ ነኝ በደለኛ፣ እኔ ነኝ ኃጢአተኛ። ሴሎም ሲያድግ ለሱ መስጠት ሲገባኝ ይችን ሴት አልሰጠኋትም። ስለዚህ እሷ አይደለችም እኔ ነኝ ይላል። እንዲህ የተወለዱ ልጆች ናቸው ፋሬስና ዛራ። ይህች ትዕማር ናት ለይሁዳ የወለደችው። ከዚች ሴት ዘር ነው ወደ ጌታ የትውልድ ሐረግ የተላለፈው። እንደዚህ ያለች ሴት ናት ወደ ጌታ የትውልድ ሐረግ ውስጥ ተመዛ የገባችው እና ምን የሆነችው ዘመድ የሆነችው ወገን የሆነችው ትዕማር። ማንም የሚመርጣት ሴት አይደለችም ለዘርነት። ማንም የትውልድ ሐረግ ውስጥ እንዲገባ የተፈቀደላት የማትመስል ሴት ናት ይህች ትዕማር። ሁለተኛዋን ሴት ተመልከቱ። ሁለተኛዋ ሴት ራኬብ ናት። የራኬብን ታሪክ በኢያሱ ምዕራፍ 2ና 6 ውስጥ እናገኛለን። ይህች ሴት በኢያሱ ምዕራፍ 2ና 6 ውስጥ የተጻፈችው ረዓብ ከሆነች ያልኩት የዘመኖቹን ቆጠራ ሳሰላው ረዓብ ወደ ኢያሱ ዘመን ትቀርባለች። ኢያሱ በሚገባበት ጊዜ ነው ታሪኳ የሚገኘው ኢያሱ ምዕራፍ 2 እና ምዕራፍ 6። ቦኤዝ ደግሞ ወደ መጨረሻው አካባቢ የሚቀርብ ሰው ነው። ስለዚህ ሰልሞን ቦኤዝን ወለደ፣ ቦኤዝ ኢዮቤድን ወለደ፣ ኢዮቤድ ደግሞ እሴይን ወለደ፣ እሴይ ንጉሥ ዳዊትን ወለደ። ስለዚህ ቦኤዝን እና እነ ሩትን ስንወስድ ኢዮቤድን ስንወስድ ወደ መጨረሻ የመሳፍንት ዘመን መጨረሻ አካባቢ የሚመጣ ይመስላል። ረዓብን ስንወስድ ደግሞ መጀመሪያ አካባቢ ነው ያለችው። ስለዚህ ያቺ ረዓብ እና ይቺ ራኬብ አንድ ናቸው ወይስ አይደሉም? ትንሽ የሚያሻማ ይመስላል። ግን ማቴዎስን በምንመለከትበት ጊዜ የማቴዎስ አቆጣጠር ትንሽ ለየት ያለ አቆጣጠር ነው። ማቴዎስ 14 14 14 አድርጎ ሶስት ቦታ ነው ከፍሎ የትውልድ ሐረጉን የቆጠረው። የመጀመሪያው 14 ከአብርሃም እስከ ንጉሥ ዳዊት፣ ከንጉሥ ዳዊት እስከ ባቢሎን ምርኮ፣ ከባቢሎን ምርኮ እስከ ክርስቶስ ድረስ ነው ያደረገው። ሁሉም ውስጥ ስንት ሰዎች ናቸው ያለው? ስንት ትውልድ ነው ያለው? 14 14 14 ትውልድ ነው ያለው። ስለዚህ ዘመኑን ስንመለከት የሁሉም ዘመን ደግሞ እኩል አይደለም። ከአብርሃም እስከ ዳዊት ዘመን ያለውን ስንቆጥር ስናሰላ ወደ 1000 ዓመት ነው።
ከዳዊት እስከ ባቢሎን ምርኮ ያለውን ዘመን ስናሰላው ወደ 350 ዓመት አካባቢ ነው።
ከዳዊት እስከ ባቢሎን ምርኮ ያለውን ዘመን ስናሰላው ወደ 350 ዓመት አካባቢ ነው።
ስለዚህ በ1000 ዓመት ውስጥ 14 ትውልድ፣ እንደገና በ350 ዓመት ውስጥ 14 ትውልድ፣ ከክርስቶስ ከባቢሎን ምርኮ እስከ ክርስቶስ ድረስ ደግሞ ወደ 600 ዓመት አካባቢ ነው ያለው።
ስለዚህ በ1000 ዓመት ውስጥ 14 ትውልድ፣ እንደገና በ350 ዓመት ውስጥ 14 ትውልድ፣ ከክርስቶስ ከባቢሎን ምርኮ እስከ ክርስቶስ ድረስ ደግሞ ወደ 600 ዓመት አካባቢ ነው ያለው።
ስለዚህ ሁሉም ጋር 14 14 ትውልድ ከሆነ
ስለዚህ ሁሉም በ14 14 ትውልድ ከሆነ
ማቴዎስ በሚጽፍልን ጊዜ እየዘለለ እየመረጠ የወሰደው የትውልድ አቆጣጠር ስሌት ነው ማለት ነው።
ማቴዎስ በሚጽፍልን ጊዜ እየዘለለ እየመረጠ የወሰደው የትውልድ አቆጣጠር ስሌት ነው ማለት ነው።
እንዲያ ከሆነ ያቺ ረዓብና እዚህ ቦታ ላይ ራኬብ የተባለችው ሴት አንድ ናቸው ብለን እንውሰድ።
እንዲያ ከሆነ ያቺ ረዓብና እዚህ ቦታ ላይ ራኬብ የተባለችው ሴት አንድ ናቸው ብለን እንውሰድ።
አንድ ናቸው ግን ይመስሉኛል፣ አንድ ናቸው።
አይደሉም፣ ግን ይመስሉኛል አንድ ናቸው።
እዚህ ቦታ ላይ ራኬብ ነው የሚለው፣ የግሪኩ አጻጻፍ ረሃብ ነው የሚላት፣ እዚያ ቦታ ላይ ረዓብ ነው የተባለችው።
እዚህ ቦታ ላይ ራኬብ ነው የሚለው፣ የግሪኩ አጻጻፍ ረሃብ ነው የሚላት፣ እዚያ ቦታ ላይ ረዓብ ነው የተባለችው።
ስለዚህ አጻጻፉም ተቀራራቢ ነው እና ተመሳሳይ ሴቶች ናቸው።
ስለዚህ አጻጻፉም ተቀራራቢ ነው እና ተመሳሳይ ሴቶች ናቸው።
ተመሳሳይ ሴቶች ከሆኑ ይህቺ ሴት ናት ማለት ነው ወደ ጌታ የትውልድ ሐረግ ውስጥ የገባችው።
ተመሳሳይ ሴቶች ከሆኑ ይህች ሴት ናት ማለት ነው ወደ ጌታ የትውልድ ሐረግ ውስጥ የገባችው።
እንዲህ ከሆነ ያቺ ረዓብ ምን አይነት ረዓብ ናት ብለን ታሪኳን በሙሉ ዘርዝረን መመልከት አንችልም።
እንዲህ ከሆነ ያቺ ረዓብ ምን አይነት ረዓብ ናት ታሪኳን በሙሉ ዘርዝረን መመልከት አንችልም።
ኢያሱ ምዕራፍ 2 እና ምዕራፍ 6 ላይ እንደምናየው ያቺ ሴት ጋለሞታ ሴት ናት።
ኢያሱ ምዕራፍ 2 እና ምዕራፍ 6 ላይ እንደምናየው ያቺ ሴት ጋለሞታ ሴት ናት።
በአዲስ ኪዳን ውስጥ ሁለት ጊዜ ተጠቅሳለች ይህቺ ሴት።
በአዲስ ኪዳን ውስጥ ሁለት ጊዜ ተጠቅሳለች።
አንዴ ያዕቆብ ጠቅሷታል፣ አንዴ የዕብራውያን ጸሐፊ ጠቅሷታል።
አንዴ ያዕቆብ ጠቅሷታል፣ አንዴ የዕብራውያን ጸሐፊ ጠቅሷታል።
ሁለቱም ቦታ እንዲህ ተብላ ነው የተጻፈችው።
ሁለቱም ቦታ እንዲህ ተብላ ነው የተጻፈችው።
የዕብራውያን ጸሐፊ እንዲህ ይላታል፦ ጋለሞታይቱ ረዓብ ሰላዮችን በሰላም ስለተቀበለቻቸው ከማይታዘዙ ጋር በእምነት አልጠፋችም።
የዕብራውያን ጸሐፊ እንዲህ ይላል፣ ጋለሞታይቱ ረዓብ ሰላዮችን በሰላም ስለተቀበለቻቸው ከማይታዘዙ ጋር በእምነት አልጠፋችም።
ያዕቆብ ደግሞ ሲጠቅሳት እንደዚሁም ጋለሞታይቱ ረዓብ ደግሞ መልእክተኞቹን ተቀብላ በሌላ መንገድ በሰደደቻቸው ጊዜ በሥራ አልጸደቀችምን ይላል።
ያዕቆብ ደግሞ ሲጠቅሳት እንደዚሁም ጋለሞታይቱ ረዓብ መልእክተኞቹን ተቀብላ በሌላ መንገድ በሰደደቻቸው ጊዜ በስራ አልጸደቀችምን ይላል።
ይህች ሴት በሁለቱም ቦታ ምን ተብላ ትጠቅሳለች?
ይህች ሴት በሁለቱም ቦታ ምን ተብላ ትጠቅሳለች?
ጋለሞታይቱ፣ ጋለሞታ ሴት ናት።
ጋለሞታይቱ፣ ጋለሞታ።
ለዚህም ነው የኢያሱ ሰላዮች በቀላሉ ገብተው በቀላሉ ሊወጡ የሚችሉበት፣ ሳይታወቁ ገብተው ተሸሽገው ተደብቀው በማግስቱ አገሩን ሰልለው ወደዚያ ከሚመጡ ሰዎች ዘገባ ተቀብለው መረጃ ተቀብለው ሊሄዱ የሚችሉበት ቦታ ስለሆነ ነው ወደዚች ሴት ቤት የገቡት።
ለዚህም ነው የኢያሱ ሰላዮች በቀላሉ ገብተው በቀላሉ ሊወጡ የሚችሉበት፣ ሳይታወቁ ገብተው ተሸሽገው ተደብቀው በማግስቱ አገሩን ሰልለው ወደዚያ ከሚመጡ ሰዎች ዘገባ ተቀብለው መረጃ ተቀብለው ሊሄዱ የሚችሉበት ቦታ ስለሆነ ነው ወደዚህ ሴት ቤት የገቡት።
ጋለሞታ ናት።
ጋለሞታ ናት።
ለገንዘብ ብላ ሰውነቷን የምትሸጥ ሴት ናት።
ለገንዘብ ብላ ሰውነቷን የምትሸጥ ሴት ናት።
ከዚህች ሴት ነው ሰልሞን ቦኤዝን የወለደው።
ከዚህች ሴት ነው ሰልሞን ቦዔዝን የወለደው።
ቦኤዝ እገሌን ወልዶ እገሌን ወልዶ ማን የተወለደው?
ቦዔዝ እገሌን ወልዶ እገሌን ወልዶ ማን የተወለደው?
ክርስቶስ የተወለደው ከጋለሞታ ሴት።
ክርስቶስ የተወለደው ከጋለሞታ ሴት።
ሶስተኛይቱ ሴት ሩት ናት።
ሶስተኛይቱ ሴት
የሩትን ታሪክ በመጽሐፈ ሩት በሙሉ እናገኘዋለን።
የሩትን ታሪክ በመጽሐፈ ሩት በሙሉ እናገኛለን።
መጽሐፉ በሙሉ አጭር መጽሐፍ ነው።
መጽሐፉ በሙሉ አጭር መጽሐፍ ነው።
በጣም ግሩም የሆነ የፍቅር ታሪክ መጽሐፍ ነው።
በጣም ግሩም የሆነ የፍቅር ታሪክ መጽሐፍ ነው።
4 ምዕራፎች ብቻ ያሉት በጣም አጭር በጣም ግሩም የሆነ መጽሐፍ ነው።
አራት ምዕራፎች ብቻ ያሉት በጣም አጭር በጣም ግሩም የሆነ መጽሐፍ ነው።
በመሳፍንት ዘመን የተጻፈ መጽሐፍ ነው።
በመሳፍንት ዘመን የተጻፈ መጽሐፍ ነው።
ሰው ሁሉ በፊቱ መልካም መስሎ የታየውን በሚያደርግበት ጊዜ እግዚአብሔርን የሚፈሩ ሰዎች እንዳሉ የሚታይበት ታሪክ መጽሐፍ ነው።
ሰው ሁሉ በፊቱ መልካም መስሎ የታየውን በሚያደርግበት ጊዜ እግዚአብሔርን የሚፈሩ ሰዎች እንዳሉ የሚታይበት ታሪክ መጽሐፍ ነው።
የእግዚአብሔር መልካምነት የሚነበብበት መጽሐፍ ነው።
የእግዚአብሔር መልካምነት የሚነበብበት መጽሐፍ ነው።
ሰዎች እንደ ፈቃዳቸው በሚሄዱበት ጊዜ ዋጋ የሚከፍሉበት፣ ነገር ግን ወደ እግዚአብሔር ፈቃድ በሚመለሱበት ጊዜ ዋጋ የሚያጭዱበት መጽሐፍ ነው።
ሰዎች እንደ ፈቃዳቸው በሚሄዱበት ጊዜ ዋጋ የሚከፍሉበት፣ ነገር ግን ወደ እግዚአብሔር ፈቃድ በሚመለሱበት ጊዜ ዋጋ የሚያጭዱበት መጽሐፍ ነው።
ቤትልሔም ተርባ የምትታይበት መጽሐፍ ነው።
ቤተልሔም ተርባ የምትታይበት መጽሐፍ ነው።
ቤትልሔም ለካ ትራባለች።
ቤተልሔም
ቤትልሔም ማለት ራሱ የቃሉ ትርጉም የዳቦ ቤት፣ የእንጀራ ቤት ማለት ነው።
ማለት ራሱ የቃሉ ትርጉም የዳቦ ቤት፣ የእንጀራ ቤት ማለት ነው።
እንጀራ ቤትም ለካ ረሃብ ይገባል።
እንጀራ ቤትም ለካ ረሃብ ይገባል።
ሰው ቦታውን ለቆ ሄዶ ዋጋ የሚከፍልበት መጽሐፍ ነው።
ሰው ቦታውን ለቆ ሄዶ ዋጋ የሚከፍልበት መጽሐፍ ነው።
ሄዱ። ኑኃሚን፣ ባሏ አቤሜሌክ፣ ሁለት ልጆቿ መሐሎን፣ ኬሌዮን፣
ሄዱ። ኑኃሚን፣ ባሏ አቤሜሌክ፣ ሁለት ልጆቿ መሐሎን፣ ኬሌዎን፣
ከኑኃሚን በቀር ሁሉም ሞቱ።
ከኑኃሚን በቀር ሁሉም ሞቱ።
እዚያ ሆነው እግዚአብሔር ሕዝቡን እንደጎበኘ ሰሙ።
እዚያ ሆነው እግዚአብሔር ሕዝቡን እንደጎበኘ ሰሙ።
ሕዝቡን ይጎበኛል እግዚአብሔር።
ሕዝቡን ይጎበኛል እግዚአብሔር።
በስንዴ አጨዳ ወራት ተመልሰው መጡ።
በስንዴ አጨዳ ወራት ተመልሰው ይህች ኑኃሚን ናትን እያሉ ሰዎች ይንጫጩ ነበር።
ይህቺ ኑኃሚን ናትን እያሉ ሰዎች ይንጫጩ ነበር። ከ10 ዓመት በፊት ስትሄድ ያዩዋት ሰዎች፣ የሸኟት ሰዎች ናቸው።
ከ10 ዓመት በፊት ስትሄድ ያዩዋት ሰዎች የሸኟት ሰዎች ናቸው።
በሕይወት አሉ። እነሱ ቦታቸውን ለቀዋል።
በሕይወት አሉ።
ሄዳ ዋጋ ከፍላለች።
እነሱ ቦታቸውን ለቀዋል።
እዚህ ግን የቀሩት ሰዎች ረሃቡም አልፏል፣ እግዚአብሔርም ጎብኝቷቸዋል።
ሄዳ ዋጋ ከፍላለች። እዚህ ግን የቀሩት ሰዎች ረሃቡም አልፏል፣ እግዚአብሔርም ጎብኝቷቸዋል።
እነሱም በሕይወት አሉ።
እነሱም በሕይወት አሉ።
ሄዳ ይህቺ መከረኛ ሴት ኑኃሚን ኑኃሚን ለምን ትሉኛላችሁ አለች።
ሄዳ ይህች መከረኛ ሴት ኑኃሚን ለምን ትሉኛላችሁ አለች።
በምትመጣበት ጊዜ ኑኃሚን መጣች ኑኃሚን ሲሉ ሲንጫጩ፣ የለም ኑኃሚን አትበሉኝ፣ ሁሉን የሚችል አምላክ አስመርሮኛልና ስሜን ማን በሉኝ?
በምትመጣበት ጊዜ ኑኃሚን መጣች ኑኃሚን ሲሉ ሲንጫጩ፣ የለም ኑኃሚን አትበሉኝ፣ ሁሉን የሚችል አምላክ አስመርሮኛልና ስሜን ማን በሉኝ?
ማራ በሉኝ። መራራ ማለት ነው፣ ጎምዛዛ ማለት ነው።
ማራ በሉኝ። መራራ ጎምዛዛ ማለት ነው።
ማራ በሉኝ።
ይህቺ ኑኃሚን ሄዳ መራራ ሆና የመጣችው ከአንዲት ሴት ጋር ነበር።
ይህች ኑኃሚን ሄዳ መራራ ሆና የመጣችው ከአንዲት ሴት ጋር ነበር።
ያቺ ሴት ሩት ናት።
ያቺ ሴት ሩት ናት፣ የመሐሎን።
የመሐሎን ሚስት ናት። ይህቺ ሩት ሞዓባዊት ናት።
ይህች ሩት ሞዓባዊት።
ሞዓባውያን ከአይሁድ ጋር
ሞዓባውያን ከአይሁድ ጋር
አይስማሙም፣ አይዋደዱም።
አይስማሙም፣ አይዋደዱም።
በሕጋቸውም ተጽፏል። በሕጋቸው ውስጥ እንዲህ ተብሎ ተጽፏል።
በሕጋቸውም ተጽፏል። በሕጋቸው ውስጥ እንዲህ ተብሎ ተጽፏል።
እስራኤላውያን ኦሪት ዘኍልቍ ምዕራፍ 22 ላይ መጥፎ ነገር አድርገውባቸው ነበር።
እስራኤላውያን ኦሪት ዘኍልቍ ምዕራፍ 22 ላይ መጥፎ ነገር አድርገውባቸው ነበር።
በጣም ክፉ ነገር አድርገውባቸው ነበር በአይሁድ ላይ።
በጣም ክፉ ነገር አድርገውባቸው ነበር በአይሁድ ላይ።
አይሁድ ወደ ተስፋይቱ ምድር በሚገቡበት ጊዜ በመንገድ ላይ ሳሉ የቢኦርን ልጅ በለዓምን እንዲረግማቸው ጠርተውት ነበር።
አይሁድ ወደ ተስፋይቱ ምድር በሚገቡበት ጊዜ በመንገድ ላይ ሳሉ የቢዖርን ልጅ በለዓምን እንዲረግማቸው ጠርተውት ነበር።
ይሄ ትልቅ ቂም የተያዘበት ጉዳይ ነበር።
ይሄ ትልቅ ቂም የተያዘበት ጉዳይ ነው።
አልተቀበሏቸውም በመንገድ በሚሄዱበት ጊዜ እንጀራና ውሃ ይዘው፣ ነገር ግን እንዲረግሟቸው ያንን ሰው ጠሩባቸው።
አልተቀበሏቸውም። በመንገድ በሚሄዱበት ጊዜ እንጀራና ውሃ ይዘው፣ ነገር ግን እንዲረግሟቸው ያንን ሰው ጠሩባቸው።
ያንን ሰው መጥራት ብቻ አይደለም፣ እግዚአብሔር እርግማኑን ወደ በረከት ለውጦ እግዚአብሔር ሕዝቡን ባረከ።
ያንን ሰው መጥራት ብቻ አይደለም፣ እግዚአብሔር እርግማኑን ወደ በረከት ለውጦ እግዚአብሔር ሕዝቡን ባረከ።
ያ በረከት ያ እርግማን አልሰራም።
ያ በረከት ያ እርግማን አልሰራም።
ያ እርግማን ባልሰራ ጊዜ ምዕራፍ 25 ውስጥ ዘኍልቍ ስንመለከት ሌላ ዘዴ ዘየደ ይሄ ሰው።
ያ እርግማን ባልሰራ ጊዜ ምዕራፍ 25 ስንመለከት ሌላ ዘዴ ዘየደ ይሄ ሰው።
እርግማኑ አልሰራም። ስለዚህ አንድ የሚሰራ መንገድ አለና ያንን መጠቀም አለብን።
እርግማኑ አልሰራም። ስለዚህ አንድ የሚሰራ መንገድ አለና ያንን መጠቀም አለብን።
የእስራኤልን ልጆች እንዲያመነዝሩ አድርጓቸው።
የእስራኤልን ልጆች እንዲያመነዝሩ አድርጓቸው።
ስለዚህ እግዚአብሔር ያልቀጣቸውን መቅጣት በዚህ እግዚአብሔር ያጠፋቸዋል የሚል ሴራ አሴረ።
ስለዚህ እግዚአብሔር ያልቀጣቸውን መቅጣት በዚህ እግዚአብሔር ያጠፋቸዋል የሚል ሴራ አሴረ።
እውነትም
እውነትም
በሰጢም ተቀመጡና የእስራኤል ልጆች ከሞዓባውያን ሴቶች ጋር ያመነዝሩ ጀመር።
በሰጢም ተቀመጡና የእስራኤል ልጆች ከሞዓባውያን ሴቶች ጋር ያመነዝሩ ታሪካቸው በጣም የሚያሳዝን ነገር ነው የሆነው።
ታሪካቸው በጣም የሚያሳዝን ነገር ነው የሆነው። ምዕራፍ 25 ከ1 ጀምሮ ትመለከቱታላችሁ።
ምዕራፍ 25 ከ1 ጀምሮ ትመለከቱታላችሁ።
አጠፋቸው እግዚአብሔር። በአንድ ቀን 23,000 ሰዎች በአንድ ቀን
አጠፋቸው እግዚአብሔር። በአንድ ቀን 23,000 ሰዎች በአንድ ቀን
ተገደሉ።
ተገደሉ።
ይሄ ሰው እንዲህ ስላደረገባቸው እነዚህ ሞዓባውያን እና አሞናውያን ናቸው ጠርተው ያመጡት እሱን።
ይህ ሰው እንዲህ ስላደረገባቸው እነዚህ ሞዓባውያን እና አሞናውያን ናቸው ጠርተው ያመጡት እሱን።
ስለዚህ
ስለዚህ
ሞዓባውያንና አሞናውያን ከእስራኤል ጋር በሕጉ የተጻፈላቸው ይህ ነው።
ሞዓባውያንና አሞናውያን ከእስራኤል ጋር በሕጉ የተጻፈላቸው ይህ ነው።
እንደዚህ ይላል። ከግብጽ በወጣችሁ ጊዜ ዘዳግም ምዕራፍ 23 ከ3 እስከ 6 ከግብጽ በወጣችሁ ጊዜ እንጀራና ውሃ ይዘው በመንገድ ላይ አልተቀበሏችሁምና በመስጴጦሚያ ካለው ከፋቱራ የቢኦርን ልጅ በለዓምን ዋጋ ሰጥተው ይረግምህ ዘንድ አምጥተውብሃልና አሞናዊና ሞዓባዊ ወደ እግዚአብሔር ጉባኤ አይግባ።
እንደዚህ ይላል። ከግብፅ በወጣችሁ ጊዜ ዘዳግም ምዕራፍ 23 ከ3 ከግብፅ በወጣችሁ ጊዜ እንጀራና ውሃ ይዘው በመንገድ ላይ አልተቀበሏችሁምና በመስጴጦምያ ካለው ከፋቱራ የቢዖርን ልጅ በለዓምን ዋጋ ሰጥተው ይረግምህ ዘንድ አምጥተውብሃልና አሞናዊና ሞዓባዊ ወደ እግዚአብሔር ጉባኤ አይግባ።
አሞናዊና ሞዓባዊ ወደ እግዚአብሔር ጉባኤ አይግባ።
አሞናዊና ሞዓባዊ ወደ እግዚአብሔር ጉባኤ አይግባ።
እስከ 10 ትውልድ ድረስ ለዘላለም ወደ እግዚአብሔር ጉባኤ አይግባ።
እስከ 10 ትውልድ ድረስ ለዘላለም ወደ እግዚአብሔር ጉባኤ አይግባ።
በዘመንህ ሁሉ ለዘላለም ሰላምና ልማት ለእነርሱ አትሻ።
በዘመንህ ሁሉ ለዘላለም ሰላምና ልማት ለእነርሱ አትሻ።
አይሁዳዊ ሞዓባዊ ወደ እግዚአብሔር ጉባኤ አይግባ።
ሞዓባዊ ወደ እግዚአብሔር ጉባኤ አይግባ።
ሩት ምንድን ናት?
ሩት ምንድን ናት?
ሞዓባዊት ናት።
ሞዓባዊ።
እነዚህ ወደ አይሁድ ጉባኤ የመግባት እድል የሌላቸው ሰዎች ናቸው።
እነዚህ ወደ አይሁድ ጉባኤ የመግባት ዕድል የሌላቸው ሰዎች ናቸው።
እውነትም በሩት ዘመንም ይሄ ፍርሃት በትክክል ያለ ፍርሃት ነው።
እውነትም በሩት ዘመንም ይህ ፍርሃት በትክክል ያለ ፍርሃት ነው።
በአይሁድ ልብ ውስጥ የተቀመጠ ፍርሃት ነው።
በአይሁድ ልብ ውስጥ የተቀመጠ ፍርሃት ነው።
ሩት ምዕራፍ 4 ከቁጥር 4 ጀምሮ እስከ 6 ያለውን ሶስት ጥቅሶች ብቻ ላንብብ።
ሩት ምዕራፍ 4 ከቁጥር 4 ጀምሮ እስከ 6 ያለውን ብቻ ላንብብ።
ሩት ምዕራፍ 4 ታሪኩን የምታውቁት ስለሚመስለኝ አልናገረውም።
ሩት ምዕራፍ 4 ታሪኩን የምታውቁት ስለሚመስለኝ አልናገረውም።
ሞዓባዊቱ ሩት ከኑኃሚን ጋር ከመጣች በኋላ ወደ ቦኤዝ እርሻ ከሄደች በኋላ ማንነቷ ከታወቀ በኋላ
ሞዓባዊቱ ሩት ከኑኃሚን ጋር ከመጣች በኋላ ወደ ቦኤዝ እርሻ ከሄደች በኋላ ማንነቷ ከታወቀ በኋላ
ቦኤዝ ይህችን ሴት ሊያገባት
ቦኤዝ ሴት ሊያገባት
መብት አለው፣ ኃላፊነትም አለው።
መብት አለው፣ ኃላፊነትም አለው።
ሞዓባውያን ደግሞ ከአይሁድ ጋር ምንም ግንኙነት ሊኖራቸው ያልተነገራቸው ሰዎች ናቸው።
ሞዓባውያን ደግሞ ከአይሁድ ጋር ምንም ግንኙነት ሊኖራቸው ያልተነገራቸው ሰዎች ናቸው።
ይህ ሰው ከሱ ደግሞ የሚቀርብ የሚቤዥ ዋርሳ አለ።
ይህ ሰው ከሱ ደግሞ የሚቀርብ የሚቤዥ ዋርሳ አለ።
ስለዚህ ለዚያ ዋርሳ ቅድሚያ ይሰጠዋል።
ስለዚህ ለዚያ ዋርሳ ቅድሚያ ይሰጠዋል።
ምዕራፍ 4 ከቁጥር 4 ጀምሮ እንደዚህ ይላል።
ምዕራፍ 4 ቁጥር 4 ጀምሮ እንደዚህ ይላል።
ትንሽ ከፍ ብዬ ላንብብ። ቁጥር 2 ቦኤዝም ከከተማይቱ ሽማግሌዎች 10 ጠርቶ በዚህ ተቀመጡ አላቸው።
ትንሽ ከፍ ብዬ ቁጥር ቦዔዝም ከከተማይቱ ሽማግሌዎች ጠርቶ በዚህ ተቀመጡ አላቸው።
እነርሱም ተቀመጡ። ቦኤዝም የቅርብ ዘመዱን ከሞዓብ ምድር የተመለሰችው ኑኃሚን የወንድማችንን የአቤሜሌክን ጢንጦ ትሸጣለች።
እነርሱም ተቀመጡ። ቦዔዝም የቅርብ ዘመዱን ከሞዓብ ምድር የተመለሰችው ኑኃሚን የወንድማችንን የአቤሜሌክን ጢንጦ ትሸጣለች።
ጢንጦ ማለት ትንሽ ርስት ማለት ነው።
ጢንጦ ማለት ትንሽ ርስት ማለት ነው።
ትሸጣለች። እኔም በዚህ በተቀመጡት በሕዝቤ ሽማግሌዎች ፊት እንድትገዛው አስታውቅህ ዘንድ አሰብሁ።
ትሸጣለች። እኔም በዚህ በተቀመጡት በሕዝቤ ሽማግሌዎች ፊት እንድትገዛው አስታውቅህ ዘንድ አሰብሁ።
መቤዠት ብትወድ ተቤዠው፣ መቤዠት ባትወድ ግን ከአንተ በቀር ሌላ ወራሽ የለምና እኔም ከአንተ በኋላ ነኝና እንዳውቀው ንገረኝ አለው።
መቤዠት ብትወድ ተቤዠው፣ መቤዠት ባትወድ ግን ከአንተ በቀር ሌላ ወራሽ የለምና እኔም ከአንተ በኋላ ነኝና እንዳውቀው ንገረኝ አለው።
እርሱም እቤዠዋለሁ አለ።
እርሱም እቤዠዋለሁ አለ።
ቦኤዝም እርሻውን ከኑኃሚን እጅ በምትገዛበት ቀን ለሞተው በርስቱ ስሙን እንድታስነሳለት ከሟቹ ሚስት ከሞዓባዊቱ ከሩት ደግሞ ትገዛለህ አለ።
እርሻውን ከኑኃሚን ለሞተው በርስቱ ስሙን እንድታስነሳለት ከሟቹ ሚስት ከሞዓባዊቱ ከሩት ደግሞ ትገዛለህ አለ።
የቅርብ ዘመዱም የራሴን ርስት እንዳላበላሽ መቤዠት አልችልም፣ እኔ መቤዠቱን አልችልምና አንተ ከኔ መቤዠቱን ውሰደው አለ።
የቅርብ ዘመዱም የራሴን ርስት እንዳላበላሽ መቤዠት አልችልም፣ እኔ መቤዠቱን አልችልምና አንተ ከኔ መቤዠቱን ውሰደው።
ምን እንዳመለጠው አላወቀም ይሄ ሰው።
ምን እንዳመለጠው አላወቀም። ይሄ ሰው
ምን እንዳጣ አላወቀም ይሄ ሰው።
ምን እንዳጣ አላወቀም።
የመጀመሪያው ሰው አንተ ነህና አንተ ውሰድ በሚለው ጊዜ ምን አለው?
የመጀመሪያው ሰው አንተ ነህና አንተ ውሰድ በሚለው ምን አለው?
እወስደዋለሁ አለ።
እወስደዋለሁ አለ።
በምትወስድበት ጊዜ ግን ከኑኃሚን እጅ አይደለም የምትወስደው፣ ለሟቹ ለመሐሎን ለስሙ ለርስቱ ስም እንድታቆምለት ከሞዓባዊቱ ከሩት ነው የምትወስደው ሲለው፣ ርስቴን እንዳላበላሽ፣ በሌላ ቋንቋ ምን ማለቱ ነው?
በምትወስድበት ጊዜ ግን ከኑኃሚን እጅ አይደለም፣ ለሟቹ ለመሐሎን ለስሙ ለርስቱ ስም እንድታቆምለት ከሞዓባዊቱ ከሩት ነው የምትወስደው ሲለው፣ ርስቴን እንዳላበላሽ፣ በሌላ ቋንቋ ምን ማለቱ ነው?
ዘሬን እንዳላበላሽ፣ ከሞዓባዊት ጋር እንዳልጋባ፣ ከሞዓባዊት እንዳልወልድ፣ ሞዓባዊ ወደ ዘሬ ውስጥ እንዳይገባ እኔ መቤዠቱን አልችልምና አንተ መቤዠቱን ከኔ ውሰደው፣
ዘሬን እንዳላበላሽ፣ ከሞዓባዊት ጋር እንዳልጋባ፣ ከሞዓባዊት እንዳልወልድ፣ ሞዓባዊ ወደ ዘሬ ውስጥ እንዳይገባ እኔ መቤዠቱን አልችልምና አንተ መቤዠቱን ከኔ ውሰደው፣
ዘሬ እንዳይበላሽ፣
ዘሬ እንዳይበላሽ፣
ርስቴ እንዳይበላሽ።
ርስቴ እንዳይበላሽ።
ይቺ ሴት ግን ወደ ማን ዘር ልትገባ ነው?
ሴት ግን ወደ ማን ዘር ልትገባ ነው?
ያ ሰው ማን እንደሆነ አናውቅም። ስሙም
ያ ሰው ማን እንደሆነ አናውቅም፣ ስሙም
አልተጻፈልንም፣ አናውቀውም ስሙ ማን እንደሆነ።
አልተጻፈም፣ አናውቀውም ስሙ ማን እንደሆነ።
የወሰዳት ሰው ግን ስሙ ተጽፏል። ቦኤዝ ይባላል።
የወሰዳት ሰው ግን ስሙ ተጽፏል፣ ቦኤዝ ይባላል።
ቦኤዝም ከሩት ኢዮቤድን፣ ኢዮቤድም እሴይን፣ እሴይም ንጉሥ ዳዊትን፣ ንጉሥ ዳዊትም ክርስቶስ ኢየሱስን።
ቦኤዝም ከሩት ኢዮቤድን፣ ኢዮቤድም እሴይን፣ እሴይም ንጉሥ ዳዊትን፣ ንጉሥ ዳዊትም ክርስቶስ ኢየሱስ።
ወደዚያ ትውልድ ውስጥ ቦኤዝም ገባ፣ ስሙ ተጻፈ።
ወደዚያ ትውልድ ውስጥ ቦኤዝም ገባ፣ ስሙ ተጻፈ።
መግባት የሌለባት ሴት እስከ 10 ትውልድ ድረስ ለዘላለም ሞዓባዊ ወደ አይሁድ ጉባኤ አይግባ የተባለ ሕዝብ ነው።
መግባት የሌለባት ሴት እስከ 10 ትውልድ ድረስ ለዘላለም ሞዓባዊ ወደ አይሁድ ጉባኤ አይግባ የተባለ ሕዝብ ነው።
ይህቺ ሴት ግን ወደ አይሁድ ጉባኤ ብቻ አይደለም የገባች።
ይህ ሴት ግን ወደ አይሁድ ጉባኤ ብቻ አይደለም የገባች፣ ወደ ምን ገባች?
ወደ ምን ገባች? ወደ ክርስቶስ ኢየሱስ የትውልድ ሐረግ ውስጥ ገባች።
ወደ ክርስቶስ ኢየሱስ የትውልድ ሐረግ ውስጥ ገባች።
የክርስቶስ ኢየሱስ የሥጋ ዘመድ ሆነች።
የክርስቶስ ኢየሱስ የሥጋ ዘመድ
አያስደስትም? መግባት የሌለባት የተናቀች ሴት ምርጥ ሴት ስትሆን የመጨረሻዋ ሴት የኦርዮ ሚስት የተባለችው ናት።
መግባት የሌለባት የተናቀች ሴት ምርጥ ሴት። የመጨረሻዋ ሴት የኦርዮ ሚስት የተባለችው ናት።
የኦርዮ ሚስት ታሪኳን
የኦርዮ ሚስት ታሪኳን
በሁለተኛ ሳሙኤል ምዕራፍ 11 እና 12 ላይ እናገኘዋለን።
በሁለተኛ ሳሙኤል ምዕራፍ 11 እና 12 ላይ እናገኘዋለን።
ይህች ሴት
ይህች ሴት
ስሟ ተጽፎልናል፣ በታሪክ ውስጥ እናውቃታለን።
ስሟ ተጽፎልናል፣ በታሪክ ውስጥ እናውቃታለን።
ቤርሳቤህ ናት። ማንነቷ እንዲታወቅ ግን
ቤርሳቤህ ናት። ማንነቷ እንዲታወቅ ግን
የዳዊት ሚስት ሳይሆን የማን ሚስት ተብላ ነው የተጠቀሰች?
የዳዊት ሳይሆን የማን ሚስት ተብላ ነው
እዚህ ቦታ ላይ የኦርዮ ሚስት። ከዚያ በኋላ ኦርዮ ከሞተ በኋላ የዳዊት ሚስት ሆናለች።
የኦርዮ ሚስት። ከዚያ በኋላ ኦርዮ ከሞተ በኋላ የዳዊት ሚስት ሆናለች።
ዳዊት አግብቷታል። መጠራት የነበረባትም በዳዊት ሚስትነት ነበር፣ ግን አይደለም።
ዳዊት አግብቷታል። መጠራት የነበረባትም በዳዊት ሚስትነት ነበር፣ ግን አይደለም።
የማን ሚስት ተብላ ነው የተጠቀሰችው? ኦርዮ ከሞተ በኋላ እንኳ
የማን ሚስት ተብላ ነው የተጠቀሰችው? ኦርዮ ከሞተ በኋላ እንኳ
ያንን ኃጢአት ለማስታወስ፣ ያን የተደረገ ነገር ለማሳሰብ እግዚአብሔር የኦርዮ ሚስት እያለ ሲጠራት እንመለከታለን።
ያንን ኃጢአት ለማስታወስ፣ ያን የተደረገ ነገር ለማሳሰብ እግዚአብሔር የኦርዮ እያለ ሲጠራት እንመለከታለን።
ባሏ ኬጢ ስለሆነ፣ ኬጢያዊ ስለሆነ ምናልባት ይህችም ሴት ኬጢያዊት ሳትሆን አትቀርም።
ባሏ ኬጢያዊ ስለሆነ ምናልባት ይህችን ሴት ኬጢያዊት ሳትሆን አትቀርም።
ኬጢ የካም ልጅ የከነአን ልጅ ነው።
ኬጢ የካም ልጅ የከነዓን ልጅ ነው።
ስለዚህ እሷም ምንድናት ማለት ነው?
ስለዚህ እሷም ምንድናት ማለት ነው?
ኬጢያዊት ከሆነች የካም ልጅ ከነአን ነው፣ የከነአን ልጅ ነው ኬጢ።
ኬጢያዊት ከሆነች የካም ልጅ ከነዓን ነው፣ የከነዓን ልጅ ነው ኬጢ፣ እሷም ከነዓናዊት ናት ማለት ነው።
እሷም ከነአናዊት ናት ማለት ነው። ስለዚህ ከነአናዊት ሴት ከዚህ በፊት አይተናል።
ስለዚህ ከነዓናዊት ሴት በፊት አይተናል።
ይህችም ሴት ኬጢያዊት ወይም ከነአናዊት ናት ማለት ነው።
ይህችም ሴት ኬጢያዊት ወይም ከነዓናዊት ናት ማለት ነው።
ስለ ቤርሳቤ ማንነት አናውቅም ባሏ ኬጢያዊ ከመሆኑ በስተቀር።
ስለ ቤርሳቤ ማንነት አናውቅም ባሏ ኬጢያዊ ከመሆኑ በስተቀር።
ምናልባት እሷም ኬጢያዊት ሳትሆን አትቀርም። ምናልባት እስራኤላዊትም ልትሆን ትችላለች።
ምናልባት እሷም ኬጢያዊት ሳትሆን አትቀርም። ምናልባት እስራኤላዊትም ልትሆን
የኤልያብ ልጅ ስለተባለች ኤልያብ የሚለው ቃል የአይሁድ ስም ስለሆነ ምናልባት አይሁዳዊትም ልትሆን ትችላለች።
የኤልያብ ልጅ ስለተባለች ኤልያብ የሚለው ቃል የአይሁድ ስም ስለሆነ ምናልባት አይሁዳዊትም ልትሆን ትችላለች።
ኤልያብ ማለት እግዚአብሔር አባቴ ማለት ነው።
ኤልያብ ማለት እግዚአብሔር አባቴ ማለት ነው።
ምናልባት
ምናልባት
አይሁዳዊት ሳትሆን አትቀርም። ይህች ሴት ልትሆንም ትችላለች፣ ላትሆንም ትችላለች።
አይሁዳዊት ሳትሆን አትቀርም፣ ልትሆንም ትችላለች፣ ላትሆንም ትችላለች።
ግን ድርጊቱን እንድንመለከት ፈልጋለሁ።
ግን ድርጊቱን እንድንመለከት እፈልጋለሁ።
ይህ ታሪክ ያላት ሴት ናት ወደዚያ ውስጥ የገባችው።
ይህ ታሪክ ያላት ሴት ናት ወደዚያ ውስጥ የገባችው።
የእርሷን ድርጊት እዩ። በምትታይበት ቦታ ነው።
የእርሷን ድርጊት በምትታይበት ቦታ ነው።
ለመታየት በምትችልበት ስፍራ ሰውነቷን ማጋለጧ ስህተቷ ነው።
ለመታየት በምትችልበት ስፍራ ሰውነቷን ማጋለጧ ስህተቷ ነው።
ዳዊት ያያት ሰውነቷን ልትታጠብ በመታጠቢያ ቦታ ላይ ሆና ነው።
ዳዊት ያያት ሰውነቷን ልትታጠብ በመታጠቢያ ቦታ ላይ ሆና ነው።
ሰዎች በሚያዩበት ስፍራ ላይ ነው የነበረችው።
ሰዎች በሚያዩበት ስፍራ ላይ ነው የነበረው።
በዚያ ነው ገላዋን የገለጠችው እና ያ ትልቅ ስህተት ነው።
በዚያ ነው ገላዋን የገለጠችው እና ያ ትልቅ ስህተት ነው።
ያ ብቻ አይደለም። ይህንን ካደረገች በኋላ ዳዊት ወደ ቤቱ ሲያስጠራት ለምን እንደሚያስጠራት የታወቀ ነው።
ያ ብቻ አይደለም። ይህንን ካደረገች በኋላ ዳዊት ወደ ቤቱ ሲያስጠራት ለምን እንደሚያስጠራት የታወቀ ነው።
በሚያስጠራት ጊዜ የለም ይሄ
በሚያስጠራት ጊዜ የለም ይሄ
ነውር ነው፣ የለም ይሄ ኃጢአት ነው፣ የለም ይሄ ትክክል ያልሆነ ነገር ነው ማለት ትችል ነበር?
ነውር ነው፣ የለም ይሄ ኃጢአት ነው፣
አዎ ትችል ነበር። ብትል ኖሮ ዳዊት ያስገድዳትና ይደፍራት ነበር? አይመስለኝም። ዳዊት እግዚአብሔርን የሚፈራም ሰው ነው። ስለዚህ እንዲያውም የሚያደንቃት ይመስለኛል። እንዲያውም የሚያሞግሳትና የሚያመሰግናት ይመስለኛል ዳዊት።
የሚያመሰግናት ይመስለኛል ዳዊት።
ይህቺ ሴት ትልልቅ ስህተቶቿ እነዚህ ናቸው። አንደኛ ማንነቷን ማሳየቷ፣ ገላዋን መግለጧ። ሁለተኛ በምትሄድበት ጊዜ እምቢ ማለት ስትችል እሺ ብላ መነዳቷ፣ መወሰዷ። የዳዊት ጥፋቶችስ? ዳዊት በመጀመሪያ ያለ ቦታው መገኘቱ ነው ስህተቱ። ያንን ታሪክ በምትመለከቱበት ጊዜ አንደኛ ነገሥት ምዕራፍ 11 ላይ ስትመለከቱ ነገስታትም ወደ ሰልፍ በሚሄዱበት ጊዜ ዳዊት ግን ምን ሆኖ ነበር? በቤት ቀርቶ ነበር።
በቤት ቀርቶ
የሰልፍ ጊዜ ነው ጊዜው። ጥንት ሰልፍ በሚሰለፉበት ጊዜ ወይም ጦርነት በሚዋጉበት ጊዜ የሚያደርጉት እንደ ዝም ብሎ ተነስቶ አይደለም ሄዶ የሚዋጉት። መከር ጨርሰው እርሻቸውን አጭደው ጎተራ ውስጥ ከተው ሰብላቸውን ከዚያ በኋላ ነው ወደ ጦርነት የሚሄዱት። በምርት ጊዜ፣ በእርሻ ጊዜ፣ በአጨዳ ጊዜ ጦርነት አይሄዱም። ይሄ የሰለጠነ ጦርነት ነው። ዝም ብሎ ተነስቶ ሄዶ ማፈንዳት የለም።
ዝም ብሎ ተነስቶ ሄዶ ማፈንዳት የለም።
ምክንያቱም ያንን ካደረጉስ በሚቀጥለው ዓመት የሚበሉት ነገር የላቸውም።
በሚቀጥለው ዓመት የሚበሉት ነገር
ያ እንዳይሆን የሚያደርጉትን ነገር የሚያውቁ ጦርነታቸውንም የሚያውቁ ሰዎች ናቸው። ስለዚህ የሰልፍ ጊዜ የሚባል ጊዜ አለ። በየዓመቱ ሰልፍ ጦርነት ካለ ጠብቀኝ በሚቀጥለው አጨዳ ነው የሚሉት። ከዚያ በኋላ በሚቀጥለው አጨዳውን ጨርሰው ጎተራ ከገባ በኋላ ከዚያ በኋላ ነው የሚሄዱት። እነዚያም ይዘጋጃሉ፣ እነዚህም ይዘጋጃሉ። ድንገት ሄዶ ማጥፋት የለም። ድንገት ሄዶ ማጥቃት የለም።
የለም። ድንገት ሄዶ ማጥቃት የለም።
ነገስታት ወደ ሰልፍ በሚሄዱበት ጊዜ ዳዊት ግን ምን አድርጎ ነበር? በቤት ቀርቶ ነበር። አንደኛ ጥፋት በቤት መቅረቱ።
አንደኛ
ጦርነት መዋጋት ሲገባው፣ አብሮ መሄድ ሲገባው፣ ውጊያው ሜዳ መገኘት ሲገባው፣ እሱ ግን እየተዝናና ነው። ምናልባት የንጉስ ልብስ ለብሶ ቀሚሱን ለብሶ በሰገነቱ ላይ እየተመላለሰ ነው፣ የምሽቱን አየር እየማገ።
የምሽቱን አየር
ያኔ ነው ይህችን ሴት ያያት።
ይህችን ሴት ያያት።
አያት። መጀመሪያ በቤት ቀረ፣ አንድ ጥፋት። ሁለተኛ አያት። ካያት በኋላ
አያት። ካያት በኋላ
መቀጠልና ማየት ይችላል፣ ወይም ደግሞ አለማየት ወይም ማየቱን ማቆም ይችላል።
እና ማየት ይችላል ማየቱን ማቆም
እሱ ግን ምን መረጠ?
እሱ ግን ምን መረጠ?
በማየት መደሰቱን መረጠ።
በማየት መደሰቱን መረጠ።
አለማየት ይችል ነበር። ማየት ኃጢአት አይደለም። አንድ ሴት በፊት በምታልፍበት ጊዜ ወይም አንተ ወዲህ እየሄድክ እንደሆነ እሷ ከወዲያ እየመጣች እንደሆነ
እሷ ከወዲያ እየመጣች እንደሆነ
ብታያት ይሄ ኃጢአት አይደለም።
ብታያት
አጠገብ እስከምትመጣ ድረስ ልታያት ትችላለህ። ግን ካለፈች በኋላስ ካየህ ያ ኃጢአት ነው።
ግን ካለፈ ያ ኃጢአት
ያ ድንበር ማለፍ ነው።
ያ ድንበር ማለፍ ነው።
ዳዊት እንደዚያ ነው ያደረገው። አለማየት ሲችል እያየ ያ ብቻ አይደለም፣ ሌላ ሶስተኛ ጥፋት አጠፋ።
አይደለም፣ ሌላ ሶስተኛ ጥፋት።
አጠገቡ ያለውን ወታደሩን ጠራና ያቺ ሴት ማን ናት ጠየቀ። ስለ ሴቲቱ ማወቅ ፈለገ።
ጠየቀ። ስለ ሴቲቱ ማወቅ ፈለገ።
ምናልባት ያላገባች ሴት ከሆነች ሊያገባት ፈልጎም ሊሆን ይችላል።
ምናልባት ያላገባች ሴት ሊያገባት ፈልጎም ሊሆን
ወታደሩ ግን ምን አለው?
ወታደሩ ግን ምን አለው?
ይህቺ የኤልያብ ልጅ
የኤልያብ ልጅ
ቤርሳቤ አይደለችምን? ብቻ አይደለም ያለው። ምን አለው?
ብቻ አይደለም ያለው።
የኬጢያዊው የኦርዮ ሚስት
የኬጢያዊው የኦርዮ ሚስት
ለንጉሥ በሚገባው ቋንቋ በጨዋ ቋንቋ ምን እያለው ነው ዳዊት?
እያለው ነው ዳዊት?
ይህቺ ሴት ባለባል ናት፣
ሴት ባለባል ናት፣
ያንተ ልትሆን አይገባህም፣
አይገባህም፣
እሷም ያንተ ልትሆን የተገባት አይደለችም።
የተገባት
ስለዚህ አደብ ግዛና ቤትህ ተቀመጥ፣ ስለ እሷ መጠየቅህን አቁም። እንዲህ ያለው ነው ያለው።
እንዲህ ያለው ነው ያለው።
ዳዊት ግን አላቆመም።
ዳዊት ግን
አስመጣት፣ ወደ ሴቲቱ ገባ።
ወደ ሴቲቱ
ሴቲቱ ሄደች፣ አረገዝኩ አለች።
ሄደች፣
ማርገዟ ሲታወቅ ዳዊት አሁን ስሙን ለመጠበቅ ሲል ድራማ ሰራ
ሲል ድራማ ሰራ
እና ባሏን አስመጣው እና ከእሷ ጋር እንዲተኛ ሞከረ።
ከእሷ ጋር
ባሏ ምን ነበር ያለው?
ባሏ ምን ነበር ያለው?
የእግዚአብሔር ታቦት እዚያ ውጭ ተቀምጣ አለ፣ ድንኳን ውስጥ ሆና ጌታዬ ኢዮአብ እዚያ የእግዚአብሔርን ሰልፍ እየተዋጋ እኔ ገብቼ ከሚስቴ ጋር ልተኛ?
ተቀምጣ አለ። ድንኳን የእግዚአብሔርን ሰልፍ እኔ ገብቼ ከሚስቴ
ይሄኛው ግን ከሰው ሚስት ጋር እየተኛ ነው።
ይሄኛው ግን ከሰው ሚስት ጋር እየተኛ
ከሚስቴ ጋር መብቱ ነው ከሚስቱ ጋር መተኛት።
መብቱ ነው ከሚስቱ ጋር።
ግን እግዚአብሔር የዚህን ሰው ስንፍና ሲገልጥ አልገባም አለ።
ሁለተኛ ቀን አቆየውና እንደገና ደግሞ ማብላትና ማጠጣት ብቻ አይደለም፣ በመጠጥም አሰከረውና በደነዘዘ አእምሮ ሄዶ ከሚስቱ ጋር እንዲተኛ ሞከረ።
ሁለተኛ እንደገና ደግሞ ማብላትና ማጠጣት በመጠጥ በደነዘዘ አእምሮ ሄዶ ከሚስቱ ጋር እንዲተኛ ሞከረ፣ አልሆነም።
አልሆነም። ይሄ ሲሆን ዳዊት ስሙ ጠፋ።
ይህ ሲሆን ዳዊት
ስለዚህ የሚቀጥለውን እርምጃ ወሰደ።
ስለዚህ
የራሱን የሞት ደብዳቤ በእጁ አስይዞ ወደ ኢዮአብ ላከው።
የራሱን የሞት ደብዳቤ በእጁ ወደ ኢዮአብ ላከ።
ይዞ የሚሄደውን ደብዳቤ አያውቅም።
ይዞ የሚሄደውን ደብዳቤ አያውቅም።
የሞት ደብዳቤ ወስዶ ለጀነራሉ ሰጠ።
የሞት ደብዳቤ ወስዶ ለጀነራል ደብዳቤው የሚለው
ደብዳቤው የሚለው ኃይለኛ የተፋፋመ ጦርነት ባለበት ጊዜ ያ የተፋፋመ ጦርነት ባለበት ቦታ ኦርዮን ከፊት አድርጉና ከኋላው ሽሹ።
ኃይለኛ የተፋፋመ ጦርነት ባለበት ጊዜ ያ የተፋፋመ ጦርነት ባለበት ቦታ ኦርዮን ከፊት አድርጉና ከኋላው ሽሹ።
እንደዛ ነበር ያስደረገው። አስገደለው።
አስገደለው።
ይህች ሴት ቤርሳቤ
ይህች ሴት ቤርሳቤ
ወለደች። የወለደችው ልጅ ኦርዮ ከሞተ በኋላ ወሰዳት፣ የራሱ አደረጋት ዳዊት።
ወለደች። ኦርዮ ከሞተ በኋላ ወሰዳት፣ የራሱ አደረጋት።
ያ ልጅ
ያ ልጅ
የተወለደው ልጅ ተቀሰፈ፣ ሞተ።
የተወለደው ልጅ ተቀሰፈ።
ይሄ ጥፋት ከጠፋ በኋላ፣ ይሄ በደል ከተፈጸመ በኋላ ነቢዩ ናታን ወደ ዳዊት መጥቶ ምን አለው?
ይህ ጥፋት ከጠፋ በኋላ፣ ይህ በደል ከተፈጸመ በኋላ ነቢዩ ናታን ወደ ዳዊት መጥቶ ምን አለው?
ዳዊትን በምሳሌ ተናገረው።
ዳዊት በምሳሌ ተናገረው።
አንድ ሰው ምስኪን ሰው አንዲት ግልገል ብቻ ነበረችው።
አንድ ሰው ምስኪን ሰው፣
አንድ ሌላ ሰው ደግሞ ብዙ ከብቶች ብዙ በጎች ነበሩትና እንግዳ በሚመጣበት ጊዜ የዚህን የምስኪኑን ሰው አንዲት ጠቦት ወሰደና አረደና ያንን እንግዳ አበላው
አንድ ሌላ ሰው ደግሞ ብዙ በጎች ነበሩትና እንግዳ በሚመጣበት ጊዜ የዚህን የምስኪን አረደና ያንን እንግዳ አበላው
ብሎ ሲናገር፣ የለም ይሄ ጥፋት ነው።
ብሎ ሲናገር፣ የለም ያ ሰው ስለ አንዷ
ያ ሰው ስለ አንዷ ስንት አራት ይመልስ አለ።
አራት ይመልስ አለ።
ያ ሰው አንተ ነህ አለ።
ያ ሰው
ያ ሰው አንተ ነህ። ስለዚህ ስለ አንዷ ስለዚህች ሴት ስለ አንዱ ስንት ትከፍላለህ?
ስለዚህ ስለ አንዷ ስለ አንዱ ስንት ትከፍላለህ?
ከፈለ ዳዊት አራት ከፈለ። ተመልከቱ የሆነውን።
አራት ከፈለ። ተመልከት የሆነው
በመጀመሪያ የተጸነሰው ልጅ ተቀሰፈ፣ አንድ ሞት።
በመጀመሪያ የተጸነሰው ልጅ ተቀሰፈ፣ አንድ ሞት።
ሁለተኛ ሴት ልጁ በወንድ ልጁ ተደፈረች።
ሁለተኛ ሴት ልጁ በወንድ ልጁ ተደፈረች።
ለአይሁድ ልጃገረድ በወንድ መደፈር ማለት እንደ ሞት ያህል ነው የሚቆጠረው።
ለአይሁድ ልጃገረድ በወንድ መደፈር ማለት እንደ ሞት ያህል ነው የሚቆጠረው።
ስለዚህ ትልቅ ነውር ነው።
ስለዚህ ትልቅ ነውር ነው።
ሁለት።
ሁለት።
ሶስተኛ
ሶስተኛ
ያ የደፈራት ወንድ ልጅ የራሱ ልጅ ነው፣ አምኖን ይባላል።
ያ የደፈራት ወንድ ልጅ የራሱ ልጅ ነው፣ አምኖን ይባላል።
አምኖን ተገደለ። ሶስት።
አምኖን ተገደለ። ሶስት።
አምኖንን ያስገደለው አቤሴሎም ተገደለ።
አምኖንን ያስገደለው አቤሴሎም ተገደለ።
አራት ሞት። ስለ አንዱ ስንት ከፈለ?
አራት።
አራት።
ስለ አንዱ ስንት ከፈለ? አራት።
እግዚአብሔር ዋጋ ያስከፍላል።
እግዚአብሔር ዋጋ ያስከፍላል።
የሚታዘዙትን ይሸልማል፣ ዋጋ ይከፍላል።
የሚታዘዙትን ይሸልማል፣ ዋጋ ይከፍላል።
እምቢ የሚሉትን ደግሞ ሲያስከፍል እግዚአብሔር ከነወለዱ ነው የሚያስከፍለው።
እምቢ የሚሉትን ደግሞ ሲያስከፍል እግዚአብሔር ከነወለዱ ነው ቀረጥ
ቀረጥ ይጨምርበታል። በደንብ አድርጎ ነው የሚያስከፍለው ሲያስከፍል።
በደንብ አድርጎ ነው የሚያስከፍለው ሲያስከፍል።
ግን እግዚአብሔር የምህረት አምላክ የጸጋ አምላክ ነውና ይህች ሴት ይህ ሕፃን ከሞተ በኋላ ደግሞ ሌላ ልጅ ሰጣት፣ ሰለሞን የሚባል።
ግን እግዚአብሔር የምሕረት አምላክ የጸጋ አምላክ ነውና ይህች ሴት ይህ ከሞተ በኋላ ደግሞ ሌላ ልጅ ሰጣት፣ ሰለሞን።
ያ ሰለሞን ነው ወደ ጌታ የትውልድ ሐረግ ውስጥ የገባው።
ያ ሰለሞን ነው ወደ ጌታ የትውልድ ሐረግ ውስጥ የገባው።
ከዚህች ሴት
ከዚህች ሴት
ልትመረጥ ያልተገባት ሴት፣
ልትመረጥ ያልተገባት ሴት፣
ነውር ካደረገች ሴት ማን ተወለደ?
ነውር ካደረገች ማን ተወለደ?
ጌታ ኢየሱስ ተወለደ።
ጌታ ኢየሱስ ተወለደ።
የእነዚህ አራት ሴቶች መመረጥና ወደ ጌታ የትውልድ ሐረግ ውስጥ መግባታቸው እጅግ ያስገርመኛል።
እነዚህ አራት ሴቶች መመረጥና ወደ ጌታ የትውልድ ሐረግ መግባታቸው እጅግ
በጣም ያስገርመኛል።
በጣም ያስገርመኛል።
ከነዚህ ሴቶች ደግሞ መግባት የበለጠ የሚያስገርመኝ ምን እንደሆነ ታውቃላችሁ?
ከእነዚህ ሴቶች ደግሞ መግባት የበለጠ የሚያስገርመኝ ምን እንደሆነ ታውቃላችሁ?
የኔ እዛ ትውልድ ውስጥ መግባት፣ ያንተ ያንቺ እዚያ ትውልድ ውስጥ መግባት፣
የኔ እዛ ትውልድ የአንተ የአንቺ እዛ ትውልድ ውስጥ መግባት፣
እዚያ ውስጥ ነው ያስገባን ጌታ።
እዚያ ውስጥ ነው ያስገባን ጌታ።
ስንጀምር ያነበብነውን ጥቅስ ደግሜ አነበዋለሁ።
ስንጀምር ያነበብነውን ጥቅስ ደግሜ አነበዋለሁ።
እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁን የእርሱን በጎነት እንድትነግሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለእርሱ የተለየ ወገን ናችሁ።
እናንተ ግን ከጨለማ ወደሚደነቅ ብርሃን የጠራችሁን የእርሱን በጎነት እንድትነግሩ የተመረጠ ትውልድ፣ የንጉሥ ካህናት፣
ለእርሱ የተለየ ወገን ናችሁ።
ለእርሱ የተለየ ወገን ናችሁ። ለእርሱ የተለየ ወገን ናችሁ።
እናንተ ቀድሞ ወገን አልነበራችሁም፣ አሁን ግን የእግዚአብሔር ወገን ናችሁ።
እናንተ ቀድሞ ወገን አልነበራችሁም፣ የእግዚአብሔር ወገን።
እናንተ ምሕረት ያገኛችሁ አልነበራችሁም፣ አሁን ግን የእግዚአብሔርን ምሕረት አግኝታችኋል።
እናንተ ምሕረት ያገኛችሁ አልነበራችሁ፣ አሁን ግን የእግዚአብሔርን ምሕረት
እናንተ ወገን አልነበራችሁም፣ አሁን ግን ወገን ሆናችኋል።
እናንተ ወገን አልነበራችሁ፣ አሁን ግን ወገን ናችሁ።
ይሄ ቃል የተወሰደው፣ ይሄ ጴጥሮስ የጠቀሰው ቃል የተወሰደው ከትንቢተ ሆሴዕ ነው።
ይህ ቃል የተወሰደው፣ ይሄ ጴጥሮስ የጠቀሰው ቃል የተወሰደው ከትንቢተ ሆሴዕ
ሆሴዕ ምዕራፍ 1 ከ1 ጀምሮ እስከ ምዕራፍ
ምዕራፍ 1 ከ1 ጀምሮ እስከ ምዕራፍ
2 ቁጥር 3 ድረስ ይህንን ታገኛላችሁ።
2 ቁጥር 3 ይህን ታገኛላችሁ።
አጭር ስለሆነ ምዕራፍ 1 አጭር ነው፣ አነበዋለሁ እንዳለ።
ምዕራፍ 1 አጭር ነው፣ አነበዋለሁ እንዳለ።
በይሁዳ ነገስታት በዖዝያንና በኢዮአታም በአካዝና በሕዝቅያስም ዘመን በእስራኤል ንጉሥ በዮአስ ልጅ በኢዮርብዓም ዘመን ወደ ብኤሪ ልጅ ወደ ሆሴዕ የመጣ የእግዚአብሔር ቃል ይህ ነው።
በይሁዳ ነገሥታት በዖዝያንና በኢዮአታም በአካዝና በሕዝቅያስ ዘመን በእስራኤል በዮአስ ልጅ በኢዮርብዓም ዘመን ወደ ብኤሪ ልጅ ወደ ሆሴዕ የመጣ የእግዚአብሔር ቃል ይህ ነው።
እግዚአብሔር በመጀመሪያ በሆሴ በተናገረ ጊዜ እግዚአብሔር ሆሴን ምድሪቱ ከእግዚአብሔር ርቃ ታላቅ ግልሙትና ታደርጋለችና ሂድ፣ ጋለሞታን ሴትና የግልሙትናን ልጆች ለአንተ ውሰድ አለው።
እግዚአብሔር በመጀመሪያ በተናገረ ጊዜ እግዚአብሔር ርቃ ታላቅ ግልሙትና ታደርጋለች፣ እና የግልሙትናን ልጆች ለአንተ ውሰድ አለው።
እርሱም ሄዶ የደቤላይምን ልጅ ጎሜርን አገባ።
የዲቤላይምን ልጅ ጎሜርን አገባ፣
እርሷም ጸነሰች፣ ወንድ ልጅንም ወለደችለት።
ወንድ ልጅንም ወለደች።
እግዚአብሔርም ከጥቂት ዘመን በኋላ የእስራኤልን ደም በኢዩ ቤት ላይ እበቀላለሁና ከእስራኤልም ቤት መንግስትን እሽራለሁና ስሙን ኢይዝራኤል ብለህ ጥራው አለው።
በኋላ የእስራኤልን በኢዩ ቤት ላይ እበቀላለሁና መንግሥትን እሽራለሁና ኢይዝራኤል ብለህ ጥራው።
ኢይዝራኤል እግዚአብሔር ይበትናል፣ እግዚአብሔር ይዘራል ማለት ነው።
ኢይዝራኤል እግዚአብሔር እግዚአብሔር ይዘራል
የልጁን ስም ነው እንደዛ ብለህ ጥራው። እግዚአብሔር ይበትናል ብለህ ጥራው።
ብለህ ጥራው። እግዚአብሔር ይበትናል ብለህ እግዚአብሔር ይዘራል ይበታትናል ብለህ ጥራው።
እግዚአብሔር ይዘራል፣ ይበታትናል ብለህ ጥራው። በዚያም ቀን በኢይዝራኤል ሸለቆ ውስጥ የእስራኤልን ቀስት እሰብራለሁ አለው።
በዚያም ቀን በእስራኤል ሸለቆ ውስጥ የእስራኤልን
ደግሞም ጸነሰች፣ ሴት ልጅንም ወለደች።
ጸነሰች፣ ልጅንም ወለደች።
እግዚአብሔርም ይቅር እላቸው ዘንድ የእስራኤልን ቤት ከእንግዲህ ወዲህ አልምርምና ስሟን ሎሩሃማ ብለህ ጥራት።
እግዚአብሔር ይቅር እላቸው ዘንድ እንግዲህ አልምርምና ስሟን ሎሩሃማ ብለህ ጥራት።
ሎሩሃማ ምሕረት የለሽ፣ ምሕረት የሌላት፣ ምሕረት አልቦ፣ ምሕረት አልባ ብለህ ጥራት።
ሎሩሃማ ምሕረት የሌላት፣ ምሕረት የሌላት፣ ምሕረት አልቦ፣ ምሕረት አልባ ብለህ ጥራት።
ነገር ግን የይሁዳን ቤት እምራለሁ፣ በአምላካቸውም በእግዚአብሔር አድናቸዋለሁ እንጂ በቀስት ወይም በሰይፍ ወይም በሰልፍ ወይም በፈረሶች ወይም በፈረሰኞች አላድናቸውም አለው።
ነገር ግን የይሁዳን ቤት እምራለሁ፣ በአምላካቸው በእግዚአብሔር አድናቸዋለሁ እንጂ ወይም በፈረሶች ወይም በፈረሰኞች ወይም በፈረሰኞች አላድናቸውም።
ሎሩሃማም ጡት ባስጣለች ጊዜ ደግሞ ጸነሰች፣ ወንድ ልጅንም ወለደች።
ሎሩሃማም ጡት ባስጣለች ጊዜ ደግሞ ጸነሰች፣ ወንድ ልጅንም ወለደች።
እግዚአብሔርም ሕዝቤ አይደላችሁምና እኔም አምላክ አልሆናችሁምና ስሙን ሎአሚ ብለህ ጥራው።
አይደላችሁምና እኔም አምላክ አልሆናችሁምና ስሙን ሎአሚ ብለህ ጥራው።
ሎአሚ፣ አሚ ማለት ሕዝቤ ማለት ነው፣ የኔ ሕዝብ።
ሎአሚ፣ አሚ ማለት የኔ ሕዝብ፣ ሎአሚ ሕዝብ
ሎአሚ የኔ ሕዝብ ያይደለህ፣ ሕዝቤ ያልሆነ ማለት ነው።
ሕዝቤ ያልሆነ
ሎአሚ ብለህ ጥራው። ሶስት ልጆች ወለደ።
ሎአሚ ብለህ ጥራው።
የመጀመሪያው ኢይዝራኤል፣ እግዚአብሔር ይበትናል።
ልጆች ወለደ። መጀመሪያው እስራኤል ይበትናል።
ሁለተኛ ሎሩሃማ፣ ምሕረት የለሽ፣ አልምርም፣
ሁለተኛ ሎሩሃማ የለሽ፣ አልምርም፣
አላዝንም። ሶስተኛ ሎአሚ፣ ሕዝቤ አይደላችሁም፣ ወገኔ አይደላችሁም፣ ዘመዶቼ አይደላችሁም።
አላዝንም። ሎአሚ ወገኔ አይደላችሁም፣ ዘመዶቼ አይደላችሁም።
ምዕራፍ 2 የእስራኤልም ልጆች ቁጥር እንደማይሰፈርና እንደማይቆጠር እንደ ባህር አሸዋ ይሆናል።
እንደማይሰፈርና እንደማይቆጠር እንደ ባህር አሸዋ ይሆናል።
እንዲህም ይሆናል እናንተ ሕዝቤ አይደላችሁም ተብሎ በተነገረበት በዚያ ስፍራ የሕያው አምላክ ልጆች ይባላሉ።
እንዲህም ይሆናል እናንተ ሕዝቤ አይደላችሁም ተብሎ በተነገረበት በዚያ ስፍራ የሕያው አምላክ ልጆች ይባላሉ።
የይሁዳ ልጆችና የእስራኤል ልጆች በአንድነት ይሰበሰባሉ፣ ይበተናሉ አይደለም።
የይሁዳ ልጆችና የእስራኤል ልጆች በአንድነት ይሰበሰባሉ፣ ይበተናሉ።
አስቀድሞ እግዚአብሔር ይበትናል ተብሎ ነው ልጁ የተሰየመው።
አስቀድሞ እግዚአብሔር ይበትናል ተብሎ ነው
አሁንስ ይሰበሰባሉ።
ይሰበሰባሉ።
ለእነርሱም አንድ አለቃ ይሾማሉ፣ ከምድሪቱም ይወጣሉ።
ለእነርሱም አንድ አለቃ ከምድሪቱም ይወጣሉ።
የኢይዝራኤልም ቀን ታላቅ ይሆናልና።
የእስራኤልም ቀን ታላቅ ይሆናል።
ወንድሞቻችሁን አሚ እህቶቻችሁንም ሩሃማ በሏቸው።
ወንድሞቻችሁን አሚ እህቶቻችሁንም ሩሃማ።
ያ ነው ጴጥሮስ ይሄንን ነው የወሰደው።
ያ ነው ጴጥሮስ ይህንን እናንተ አስቀድሞ ወገን አልነበራችሁም፣
እናንተ አስቀድሞ ወገን አልነበራችሁም፣ አሁን ግን የእግዚአብሔር ወገን ሆናችኋል። እናንተ አስቀድሞ ምሕረት ያገኛችሁ አልነበራችሁም፣ ሎሩሃማ ነበራችሁ፣ አሁን ግን ሩሃማ ሆናችኋል።
እናንተ አስቀድሞ ምሕረት ያገኛችሁ አልነበራችሁም፣ ሎሩሃማ ነበራችሁ፣ አሁን ግን
እናንተ አስቀድሞ ወገን አልነበራችሁም፣ ሎአሚ ነበራችሁ፣ አሁን ግን ምን ሆናችኋል?
እናንተ አስቀድሞ ወገን አልነበራችሁም፣ ሎአሚ ነበራችሁ፣ አሁን ግን ምን ሆናችኋል?
አሚ ሆናችኋል። የእግዚአብሔር ወገን ሆናችኋል።
አሚ ሆናችኋል። የእግዚአብሔር ወገን ሆናችኋል።
እግዚአብሔር እኛን ወገኖች አደረገን፣
እግዚአብሔር እኛን ወገኖች አደረገ፣
የእሱ አደረገን።
የእሱ አደረገ።
ይህ ደግሞ ሊያስደንቀን በእውነት ሊያስደምመን እግዚአብሔርን እንድናመሰግነው ሊያደርገን የሚገባ እውነት ነው።
ይህ ደግሞ ሊያስደንቅ እግዚአብሔርን እንድናመሰግነው ሊያደርገን የሚገባው የምስጋና ጊዜ
የምስጋና ጊዜን ያሳለፍ ነው። እናመስግነው እግዚአብሔርን። እኔን ያንተ አደረግከኝ።
እኔ
ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ምን ሰጣቸው?
እግዚአብሔር ልጆች
ስልጣንን ሰጣቸው። ምን የሆኑ ዘንድ?
ስልጣን ይሰጣቸው። ምን
ወገን ብቻ አይደለም የሆነው የእግዚአብሔር ምኖችም ነው የሆነው፣ ልጆችም ነው የሆነው።
የእግዚአብሔር
ልጆችም ነው የሆነው።
ልጆችም ነው የሆንነው።
አስቀድሞ ምኖች ነበርን?
አስቀድሞ ምኖች ነበር?
አስቀድሞ እኛ ጠላቶች ነበርን።
አስቀድሞ
አስቀድሞ የቁጣ ልጆች ነበርን።
አስቀድሞ
አስቀድሞ እኛ የበረሃ ወይራዎች ነበርን። እንደዛ ነው የሚለን አይደል?
ወይራዎች
ሮሜ ምዕራፍ 11 ከቁጥር 13 እስከ 20 ይሄንን ነው የሚነግረን።
ሮሜ ምዕራፍ 11 ከቁጥር 20 ይሄንን
አስቀድሞ እናንተ የበረሃ ወይራ ነበራችሁ።
እናንተ የበረሃ ወይራ ነበራችሁ።
ወይራ የጓሮ ወይራ አለ።
የጓሮ ወይራ አይሁድን የጓሮ ወይራ
አይሁድን የጓሮ ወይራ ይላቸዋል ጳውሎስ እዚያ ቦታ ላይ ሮሜ ምዕራፍ 9 ምዕራፍ 10 እና ምዕራፍ 11 ላይ በቅንፍ ስለ እስራኤል ስለ አይሁድ ነው የሚናገረው ጳውሎስ።
ምዕራፍ 10 ላይ በቅንፍ ስለ እስራኤል ስለ አይሁድ ነው የሚናገረው።
አስቀድሞ ስለ አሕዛብም ስለ ኃጢአተኛነታቸውም ስለ ወገኖችም ስለ ኃጢአተኛነታቸውም ስለ መንፈሳዊ ሕይወትም ሲናገር ቆይቶ ምዕራፍ 9 ላይ በምንደርስበት ጊዜ ያቆመዋል አስቀድሞ ሲናገር የነበረውንና ሌላ ነገር ይጀምራል።
ወገኖችም ስለ መንፈሳዊ
ምዕራፍ 9 እስከ 11 ድረስ ስለ አይሁድ ነው የሚናገረው፣ ስለ እስራኤል ነው የሚናገረው። እግዚአብሔር እነዚህን ሰዎች እንደገና እንደሚጎበኛቸው፣ በቅንፍ ውስጥ እንዳስቀመጣቸው፣ እግዚአብሔር ለእነዚህ ሰዎች ዓላማ እንዳለው ይህንን ነገር ሲናገር ይቆይና ምዕራፍ 12 ላይ ሲመጣ ነው እንግዲህ ብሎ ሰውነታችንን እግዚአብሔርን ደስ የሚያሰኝና ቅዱስ ሕያው መስዋዕት አድርገን ማቅረብ እንዳለብን የሚናገረው፣ ወደ ተግባራዊው ነገር ውስጥ የሚገባው ከሮሜ ምዕራፍ 12 ጀምሮ። ምዕራፍ 11 ላይ ይሄንን የበረሃ ወይራና የጓሮ ወይራ ይናገራል። ይሄ ወይራ የጓሮ ወይራ አይሁድ ናቸው።
ይህ ወይራ የጓሮ ወይራ አይሁድ ናቸው።
አንተ ግን
አንተ ግን
ምንም የዚህ ወይራ ተካፋይ ያልሆንከው ቅርንጫፎቹን ከዚያ ከበረሃ ወይራ ተቆርጠህ እዚህ ውስጥ የተተከልከው ይላል።
ምንም የዚህ ወይራ ተካፋይ ያልሆንከው ከዚያ ከበረሃ ወይራ ተቆርጠህ የተተከልከው ይላል።
በባዮሎጂ ቋንቋ፣ በ agriculture ቋንቋ grafting ይሉታል።
በባዮሎጂ ቋንቋ፣ በ agriculture ቋንቋ grafting ይሉታል።
ይሄንን ነገር graft የተደረግከው ማለት ነው። Graft ማድረግ ማለት እዚህ አንድ ተክል አለ።
Graft የተደረገው ማለት ነው። Graft ማድረግ አንድ ተክል አለ።
የዚህን ተክል ቅርንጫፉን ይቆርጡትና ሳይሞት ቅርንጫፉ ሳይደርቅ እዚህኛው ቦታ ላይ ልክ ከዚህ በተቆረጠበት አይነት ቅርጽ ጉድጓድ ይቆፍሩና ይህኛውን ቅርንጫፍ እዚህ ቦታ ላይ ይተክሉታል፣ ያስገቡታል።
የዚህን ቅርንጫፉን ይቆርጡትና ሳይሞት ሳይደርቅ እዚህኛው ቦታ ላይ ከዚህ በተቆረጠበት አይነት ጉድጓድ ይቆፍሩና ይህኛውን ቅርንጫፍ እዚህ ቦታ ላይ ይተክሉታል፣ ያስገቡታል።
እና ያ የተተከለው የዚህን የግንዱን ባህሪ ተካፋይ ይሆንና
እና ያ የተተከለው የዚህን የግንድ ባህሪ ተካፋይ ይሆንና
ይሄ መራራ ብርቱካን የሚያፈራ ከሆነ፣ ይሄ ግንድ ጣፋጭ ብርቱካን የሚያፈራ ከሆነ ይሄ ቅርንጫፍ ምን ማፍራት ይጀምራል?
ይሄ መራራ ብርቱካን የሚያፈራ ከሆነ፣ ይሄ ግንድ ጣፋጭ ብርቱካን የሚያፈራ ይሄ ቅርንጫፍ ምን ማፍራት የባህሪው ያልሆነ ጣፋጭ ብርቱካን ማፍራት ይጀምራል።
የባህሪው ያልሆነ ጣፋጭ ብርቱካን ማፍራት ይጀምራል። እንደዚያ የሆንክ ማለት ነው። እኛ አስቀድሞ የበረሃ ወይራ የነበርን ሰዎች ነን።
እንደዚያ ይሆን። እኛ አስቀድሞ የበረሃ ወይራ
አሕዛብ የነበርን ሰዎች ነን። አይሁድነት የሌለን ሰዎች ነን።
አይሁድነት የሌለን
እኛን እግዚአብሔር አምጥቶ ከልጁ ከኢየሱስ ክርስቶስ ወገን አደረገን።
እኛን እግዚአብሔር አምጥቶ አደረገ።
ኤፌሶን ምዕራፍ 2 ቁጥር 3 እንደዚህ ይላል፣ በእነዚህም ልጆች መካከል እኛ ሁላችን ደግሞ የሥጋችንን ልብ እና የልቦናችንን ፈቃድ እያደረግን በሥጋችን ምኞት በፊት እንኖር ነበር።
ኤፌሶን ምዕራፍ 2 ቁጥር መካከል እኛ ሁላችን ደግሞ እና የልቦናችን ፈቃድ እያደረግን በሥጋችን ምኞት እንኖር እንደ ሌሎቹም ደግሞ ከፍጥረታችን የቁጣ ልጆች
እንደ ሌሎቹም ደግሞ ከፍጥረታችን የቁጣ ልጆች ነበርን። ምኖች ነበርን? የቁጣ ልጆች ነበርን።
ነበር። የቁጣ ልጆች ነበር።
ሮሜ 5:10
ሮሜ 5:10
ጠላቶች ሳለን ከእግዚአብሔር ጋር በልጁ ሞት ከታረቅን ይልቁንም ከታረቅን በኋላ በሕይወቱ እንድናለን።
ጠላቶች ሳለን ከእግዚአብሔር ጋር ይልቁንም ከታረቅን በኋላ በሕይወቱ እንድናለን።
ምኖች ሳለን?
ምኖች ሳለን
ጠላቶች ሳለን። የእግዚአብሔር ጠላቶች ነበሩ፣ ወዳጆቹ አልነበርንም።
የእግዚአብሔር ጠላቶች ወዳጆች
ጠላቶቹ ሳለን ነው እግዚአብሔር አንድያ ልጁን ስለኛ አሳልፎ የሰጠው።
ጠላቶች ሳለን እግዚአብሔር አንድያ ልጁን ስለኛ አሳልፎ የሰጠው።
የእግዚአብሔርን ፍቅር ይህ ይገልጥልናል።
የእግዚአብሔርን ፍቅር ይህ ይገልጥልናል።
ቆላስይስ 1 ከ21 እስከ 22 የመጨረሻ ጥቅሳችን እንዲህ ይላል፣
ቆላስይስ 1:21 የመጨረሻው
እናንተንም ነውርና ነቀፋ የሌላችሁና ቅዱሳን አድርጎ በፊቱ ያቀርባችሁ ዘንድ በፊት የተለያችሁትን ክፉ ስራችሁንም በማድረግ በሐሳባችሁ ጠላቶች የነበራችሁትን አሁን በሥጋው ሰውነት በሞቱ በኩል አስታረቃችሁ።
እናንተንም ነውርና ነቀፋ የሌላችሁና ቅዱሳን አድርጎ በፊቱ ያቀርባችሁ ዘንድ በፊት የተለያችሁትን ስራችሁንም በማድረግ በሐሳባችሁ ጠላቶች የነበራችሁ አሁን በሥጋው ሰውነት በሞቱ በኩል አስታረቃችሁ።
ታረቅን። እግዚአብሔር ስሙ የተመሰገነ አምላክ የእሱ ምኖች ያደረገን፣ ወገኖች ያደረገን፣ የእሱ ልጆች ያደረገን።
እግዚአብሔር የእሱ ያደረገን የእሱ ልጆች
ትዕማር፣
ትዕማር፣
ሩት፣
ሩት፣
የኦርዮ ሚስት ራኬብ
የኦርዮ ራኬብ
የማይመረጡ ሰዎች ናቸው።
የማይመረጡ ሰዎች ናቸው።
ያልተገባቸው ሰዎች ናቸው። የንጉሥ ካህናት ሊሆኑ፣ የተቀደሰ ዘር ተካፋዮች ሊሆኑ፣ ስም የሌላቸው
ያልተገባቸው ሰዎች የንጉሥ የተቀደሰ ዘር ተካፋዮች ስም የሌላቸው
በደለኞች፣ ነውረኞች።
በደለኞች ነው።
ነገር ግን እግዚአብሔር ነቀፌታቸውን አስወግዶ
ነገር ግን እግዚአብሔር ነቀፌታቸውን አስወግዶ
የርስቱ ተካፋዮች ያደረጋቸው።
የርስት ተካፋዮች
ነቀፌታችንን ያስወገደ እግዚአብሔር እናመስግነው።
ነቀፌታቸውን
ነቀፌታችንን ያስወገደ እግዚአብሔር፣ የእሱ ወገን ያደረገን እግዚአብሔር፣ የእሱ ዘመዶች ያደረገን እግዚአብሔር ስሙ ለዘላለም የተባረከ ይሁን።
ነቀፌታችንን
እግዚአብሔር አምላክ እናመሰግናለን።
እግዚአብሔር አምላክ እናመሰግናለን።
በኃጢአታችንና በበደላችን ምክንያት
በኃጢአታችንና በበደላችን ምክንያት
ሙታን ሳለን፣
ሙታን ሳለን
ነገር ግን ከክርስቶስ ኢየሱስ ከልጅ የተነሳ
ክርስቶስ ኢየሱስ ከልጁ የተነሳ
ሕይወትን ስለሰጠን፣
ሕይወትን ስለሰጠን
ልጆች ስላደረግከን፣
ልጆች ስላደረግከን
ለዘላለም ከአንተ ጋር በመንግስትህ እንድንኖር ስላስቻልከን እናመሰግናለን።
ለዘላለም ከአንተ ጋር እንድንኖር እናመሰግናለን።
ስለ አባትነት ተመስገን።
ስለ አባትነት ተመስገን።
እንደ ልጆች አድርገህ ስለተቀበልከን ተመስገን። አባታችን ስለሆንክ ተመስገን። የማይገባንን ማዕረግ ስለሰጠህን ተመስገን። የማይገባንን ስልጣን ስለሰጠህን ተመስገን። እግዚአብሔር ሆይ ተመስገን። ይህን እውነት እንድናስብ ከቶም እንዳንረሳ ጸጋ ይብዛልን። ክብር ለስምህ ይሁን በጌታችን በኢየሱስ ክርስቶስ ስም አሜን።
እግዚአብሔርን እናመሰግናለን። ቆመን ሁላችንም ጌታን ባርከን እንጨርሳለን። መመረጥ የማይገባንን ሰዎች እንድንመረጥ ያደረገን ስሙ ይባረክ። ምኑ ነው? ፍቅሩ ነው። ፍቅሩ ነው። ስለዚህ ለዚህ ታማኝ ጌታ የማይገባንን ስጦታ ስለሰጠን ጌታ ባርከነው አመስግነነው እንሄዳለን። ከልባችን ከምንም ነገር ከሚደረግልን ነገር በላይ የደህንነት ነገር ትልቅ ነው። የዳንበት መዳን ትልቅ ነው። ስለዚህ ልናመሰግነው ይገባናል። ሃሌሉያ። በመንፈስ ሆነን ስለዚህ ስለ እውነት ቃል እግዚአብሔርን እንባርካለን። በእነኚህ ሶስት አራት ሴቶች ላይ ያየነው የኛን ህይወት ነው እና መለስ ብለን ፍቅርህ ብዙ ነው የኔ ጌታ፣ በምን ቋንቋ ልግለጥ፣ በምን አንደበቴ አንተ ያደረክልኝን በህይወት ዘመኔ፣ ጠላት ሳለሁ እኔ እንዲህ ወደኸኛል፣ በፍቅር ኃይል ማርከህ ያንተ አድርገኸኛል እያልን ጌታን እንባርክና ሃሌሉያ። ነፍሳችሁን በጌታ ፊት አፍስሱ። ፍቅሩ እየገባችሁ ታላቅነቱ እየገባችሁ ክብር ይገባሃል፣ አምልኮ ይገባሃል። የወደድከን ጌታ ያችን ቀን እናስታውሳለን። ወደ ተጣልንበት ስፍራ የመጣህበትን ድምፅህን ያሰማህንን።
በምን ቋንቋ ልግለጽ በምን አንደበቴ አንተ
አንደበቴ ያረግልኝ በሕይወት ዘመኔ፣ ጠላት ሳለሁ እኔ እንዲህ ወደኸኛል፣ በፍቅር ኃይል ማርከህ ያንተ በምን ቋንቋ
አድርገኸኛል። በምን ቋንቋ ልግለጽ በምን አንደበቴ አንተ ያረክልኝን ዘመኔ
በምን አንደበቴ አንተ ያረክልኝን በሕይወት ጠላት ሳለሁ እኔን እንዲህ ወደኸኝ በፍቅር ኃይል
በፍቅር ኃይል ማርከህ አድርገኸኛል።
ያንተ ፍቅር ብዙ ነው፣
ፍቅር ብዙ ነው የኔ ጌታ፣ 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 ፍቅር ብዙ ነው፣
ሃሌሉያ። ፍቅር ብዙ ነው፣ የኔ ጌታ፣ በታላቅ ድምፅ ፍቅሩ ብዙ ነው፣ ሃሌሉያ።
ፍቅር ብዙ ነው የኔ ጌታ፣ ፍቅር ብዙ ነው የኔ ጌታ፣ ፍቅር ብዙ ነው የኔ ጌታ።
አንድ ሁለት አይባልም፣
አንድ ሁለት አይባል በቃል አይገለጽ፣ ከቶ ምን ልስጥ ለውለታ ምላሽ፣ ሁሉ ባንተ ላንተ ካንተ ሆኗልና አሁንም አሁንም ይድረስ
ሁሉ አሁንም አሁንም ፍቅር ብዙ ነው፣
ፍቅር ብዙ ነው የኔ ጌታ፣ ፍቅር ብዙ ነው የኔ ጌታ፣ ፍቅር ብዙ ነው የኔ ጌታ፣ ፍቅር ብዙ ነው
የኔ ጌታ። ሃሌሉያ።